ክርስቶስ ነው ብሎ በኢየሱስ የማያምን ከእግዚአብሔር አልተወለደም፣ አይወለደም ነው። ይኸው ነው በቃ። የመጽሐፍ ውስጥ ትንፋስ ይህንን እየተናገረ ያለው። ስለዚህ በጣም ብዙዎች ሃይማኖት አላችሁ፣ የእግዚአብሔር ልጆች ተብለን እንጠራለን ትላላችሁ፣ የእግዚአብሔር ልጆች ነን ትላላችሁ። በእውነተኛው ዳኛ በሚዛኑ ስትመዘኑ ግን የእግዚአብሔር ልጆች አይደላችሁ።
ስትወለድ ጀምሮ የዳንክ ከሆንክ ዝም ብለው ቤተሰቦቼ ብርድ አስበረዱኝ እያልክ ነው ያለው። በ40 ቀኔ ወስደው አረጉኝ እያልክ ነው ያለው እና ሰው ድነህ ስለነበርክ ስትጠመቅ ለመዳን አልነበረም ማለት ነው። የዳንክ ስለነበርክ ማለት ነው።
እኮ አንተ እኮ ነው የምትቃወመው ጥምቀትን። ጥምቀት እኔ ያው እኔ ስጠመቅ ወደ ኢየሱስ ክርስቶስ ቀርቤያለሁ።
እኔ እኮ አልተቃወምኩም። አንተ ራሱ ተቃወምክ። አሁን እኮ ይኸውልህ በአንተ ትምህርት ራሱ ተቃወምኩ።
No። አይ ነው መዳኔን
የዳንክ ስለሆንኩኝ ሄጄ ተጠመቅኩ እያልከኝ ነው።
ፊልም እየሰሩብን ነው ኦርቶዶክሳውያኑ ማለት። ስለ ጥምቀት፣ ስለ 40 ቀን ጥምቀት ስትጠየቁ አይሁዳውያን ይገረዙ ነበር ብላችሁ አትበሉ። እና ጥምቀቱ ከግርዘት ጋር ተመሳሳይነት ካለው ለምን በውሃ 40 ቀን ለምን እንትን ትላለህ? ለምን እንደምንም ከፍለን ወደ ነገሩ ኢየሩሳሌም ከሄድክ ልቀር ነው። ጥቅስ ማለት ይሄ ነው። ጥቅስ እንዲህ አታንብቡ። መጽሐፉን ሙሉን አንብቡ። እደግመዋለሁ፣ ጥቅስ አታንብቡ።
3 ወንድምነት አውጣለት እንየው። አየህ፣ ልጅነት በውሃ እንደማይገኝ ማመን አለብህ። ውሃ ውስጥ ስለገባ አንድ ሰው ልጅነትን አያገኝም። ልጅነት በምን እንደሚገኝ እንያቸው። ሁለት ጥቅስ ላሳይ። ገላትያ ምዕራፍ 3፣ ገላትያን ምዕራፍ 3፣ ገላትያን ምዕራፍ 3 26። ይኸውልህ መጽሐፍ ቅዱስ ስለ ልጅነት፣ ከእግዚአብሔር ጋር ስለመታረቅ፣ ከሞት ስለማምለጥ ሲያነሳ የሚያነሳው መስቀልን ነው። ሁልጊዜ by the way መስቀልን ነው። የክርስቶስ ኢየሱስን ስራ ነው የሚያነሳው። ማለት መጽሐፍ ቅዱስ ለደቂቃ ማለት ነው እግዚአብሔር ከከፈለው ዋጋ ውጪ ሌላ ነገር ለድነታችን መሰረት ነው ብሎ አሳይቶንም አያውቅም። ይኸው ስማ፣ በእምነት በኩል እስቲ አንብበው፣ አንተ ብታነበው ደስ ይለኛል።
እየሰማችሁ ነው፣ ችግር የለውም፣ አንብቡት።
እሺ፣ በእምነት በኩል ሁላችሁ፣ ስንቶቻችሁ? ሁላችሁ። በምን በኩል? በእምነት፣ በእምነት brother፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Even በደንብ አስተውል። በጣም ብዙ መምህራኖች የሚስቱበት point አለ። Okay፣ እምነትን ጥምቀትንም ካላመናችሁ ምን ለድነት ያስፈልጋል ብላችሁ ካላመናችሁ መጠመቃችሁ ብቻ አይሰራም ነው የሚሉት። ውሸት ነው። ይኸው እምነትን even ከክርስቶስ ኢየሱስ ውጪ መጽሐፍ ቅዱስ አንስቶት አያውቅም። የድነትን ጥምቀት፣ የድነትን እምነት ስናወራ አየህ፣ እምነት በምን በኩል? በኢየሱስ በኩል brother፣ በማን? በክርስቶስ ኢየሱስ በኩል። ምን ኢየሱስ የሚያድነውን ኢየሱስ brother ካልያዝክ፣ በክርስቶስ ኢየሱስ በኩል መቅረብ ካልቻልክ brother፣ በማን? በክርስቶስ ኢየሱስ በኩል። አየው፣ እኛ ልጅነት የተቀበልነው ከማን የተነሳ ነው? በክርስቶስ ምን ሆነናል? የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች የሆንነው በማን በኩል ነው? በክርስቶስ በኩል። እንዴት ሆነን? ኢየሱስን አምነን። ሰው በእምነት በኩል በክርስቶስ ሆኖ የእግዚአብሔር ልጅ መሆን ካልቻለ brother መሆን አይችልም። ሰዎች የእግዚአብሔር ልጅነትን የተቀበሉበት ምክንያት እምነታቸው ነው። የትኛው እምነታቸው? በኢየሱስ ላይ ያላቸው እምነት። ልክ ቅድም የሐዋርያት ሥራ ምዕራፍ 8 ላይ እንዳየነው ማለት ነው። አየህ፣ ካመንክ የተባለው ማንን ማመን? ውሃን አይደለም። ማንን ማመን? ኢየሱስን ማመን። ኢየሱስን ማመን የእግዚአብሔር ልጅ እንደሆነ፣ ለአንተ እንደሞተልህ፣ በመስቀል ላይ ዋጋ እንደከፈለ እሱን ካመንክ brother፣ ካመንክ እሱ እምነት ነው። የማን? የእግዚአብሔር ልጅነትን የሚያሰጥ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምን ይላል? ይኸው ለተቀበሉት ሁሉ ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አዩ፣ ለተቀበሉት ሁሉ።
ማንን? ይህንን ጌታ። በስሙም ላመኑት ማንን? ይህንን ጌታ። ለነርሱ ምን ላደረጉ? ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ዳንኤል ዳንኤል ለተጠመቁት ግን አይደል እንደ የሚለው፣ ለተቀበሉት ነው እንዴ?
የእግዚአብሔር ምን አልከኝ? ዳግሻይ? የትኛው መጽሐፍ ላይ ነው እንዳግሻ? እሺ።
አይ እንደዛ ነው የሚያነቡት እና ብትደግመው ቃሉን ደስ ይለኛል። ለተቀበሉት ነው ለተጠመቁት ነው?
እሺ ዳግሻይ፣ ለተቀበሉት ሁሉ ግን ነው የሚለው፣ ለተጠመቁት አይልም። አየው፣ መጽሐፍ ቅዱስ በጣም specific ነው ስለ ልጅነት ሲናገር። ልጅነት የሚገኘው ለተጠመቁት አይደለም፣ ላመኑት ሁሉ ነው የሚለው፣ ለተቀበሉት ሁሉ ነው የሚለው። ለምን ካልክ የሰው ልጅ የእግዚአብሔር ልጅነትን የማግኘት ተስፋ ያገኘው በቀራንዮ በክርስቶስ ኢየሱስ በተከፈለ ዋጋ ነው። በሱ መታዘዝ ነው ህይወት የተመሰረተው፣ ክርስትና የቆመው፣ ከእግዚአብሔር ጋር የታረቅንበት ሚስጥር በክርስቶስ ኢየሱስ በተከፈለ ቤዛነት ነው። ይኸው ነው brother። እሺ እናንበበው ይህንን ክፍል ወንድምነት።
አዎ፣ እንጨምርለት።
እሺ ቀጥል።
አንተ
እና ቆይ
አንተ ቆይ ይሄን ይጨርስልህ።
ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ፣ ማን ብሎ?
እሺ
ክርስቶስ ነው ብሎ በማን የሚያምን ሁሉ ከእግዚአብሔር ተወልዷል። አዮ ተወልዷል። ወላጁንም የሚወደው ሁሉ በእርሱ የተወለደ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ነው የሚለው። አይገርም? ውሃ የነካው የተጠመቀ ሁሉ አይልም። ከማን ተወልዷል? ከእግዚአብሔር ተወልዷል። የተወለደ ነው ጥምቀት ጋር የሚሄደው። አየህ፣ ያልዳነ ሰው፣ ልጅ ያልሆነ ሰው፣ ከእግዚአብሔር ጋር ያልታረቀ ሰው ውሃ ሊያስታርቀው ልጅ ሊያደርገው አይችልም። አየህ፣ ልክ ለኢትዮጵያዊ ጃንደረባ የተነገረው ወንጌል ማለት ነው። አምናለሁ ያለው የእግዚአብሔር ልጅ እንደሆነ አምናለሁ ያለው ያ ከእግዚአብሔር የተወለደው ሰው ነው ውሃ ውስጥ የሚገባው። መጽሐፉ በጣም clear ነው። እዚህ ልጅነት የተገናኘው በኢየሱስ ከማመን ጋር ነው። ያመነ ሰው ነው የሚጠመቀው። ወንድም አለ። በቃ issue ማለት በአንድ ሁሉን ነገር process ማድረግ አለብህ ብዬ አላምንም።
ያመነ ያመነ ብቻ
እና take your time, just take your time, reflect አድርግ ከራስህ ጋር ምናምን ማለት ነው። እና አሁን የግድ submit ማድረግ አለብህ የሚል argument የለንም። ግን እንደዚህም የሚል የእግዚአብሔር የመጽሐፍ ቅዱስ ትምህርት እንዳለ፣ ትክክለኛ የሆነ የእግዚአብሔር ሀሳብ እንዳለበት ቆም ብለህ ህይወት እንድታየው ምናምን ያክል reflect እንድታደርግ ያክል ነው። በቃ ከቃሉ ጋር ጊዜ ያሳልፍ። የጠቀስንልህን ጥቅሶች ተመልከታቸው። እሱ ያሳርፋል brother። ያ ወጣ። እሺ ጥሩ ከወጣ እሺ ወንድምነት ተቀበለው እስቲ ቱጌዘር።
ሰላም፣ እንዴት አመሻችሁ?
ዳኒ በጣም ደስ ብሎኛል። ልጁ መጀመሪያ ከነበረበት መንፈስ ሲወርድ በጣም ይታወቅ ነበረና እንግዲህ እንደ ስሙ ማለት ነው ልቡ ላይ አይምሮ ላይ ደግሞ የገዘፈበት የሰው አይምሮ የሰው ትምህርት እንደ ስሙ ነውሽታን ይሁንለት። እንግዲህ ይፍረስ በጌታ በኢየሱስ ስም። እውነተኛውን የእግዚአብሔር ቃል እንዲረዳ የልቡ አይኖች እንዲበሩ ጌታ ኢየሱስ ይርዳው። እኔ የሆነ ነገር ሲቀልለት ይታወቅ ነበር ልጁና ጌታ ይርዳ፣ ወንድማችን ጌታ ይርዳ። ወደ ክርስቶስ ኢየሱስ መጥተህ ደግሞ ከማይጠፋው ዘር እንድትወለድ ጸሎታችን ነው። ተባረክ፣ እንወድሃለን። እሺ ቱጌዘር።
እሺ፣ ሰላም ናችሁ?
እንኳን ደህና መጣክ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
አሜን። ከየት ቤተ እምነት ነው?
ኦርቶዶክስ ነው።
ጥሩ። በኦርቶዶክስ ጥምቀት ያድናል ወይ? ኦርቶዶክሳዊ ጥምቀት ያድናል ወይ ነው ጥያቄያችን።
አዎ፣ ያው ለመዳን የዘላለም ሕይወትን ለማግኘት ግዴታ ጥምቀት ያስፈልገናል። እምነት ብቻ አይደለም።
Okay፣ የኦርቶዶክስ ጥምቀት እምነትን የጨመረ ነው።
አዎ፣ ረጅም ሰዓት እያዳመጥኳችሁ ነበር ሁሉንም ነገር። አዎ፣ ያው ቃሉ ያመነ የተጠመቀ ይድናል ነው የሚለው እና ያላመነ ይፈረድበታል ነው የሚለው። ስለዚህ ጥምቀት ከእምነት ጋር ያው እንደ መጽሐፍ ቅዱስ አረዳድ የአንድ ሳንቲም ሁለት ገጽታ ናቸው። ይህን ስል በእኔ ቃል የተጠቀምኩት ምክንያቱም ማመን ብቻውን የዘላለም ሕይወትን አያስገኝም። ሰው ካልተጠመቀ ስላመነ ብቻ የዘላለም ሕይወትን ወይንም ደግሞ ሙሉ በሙሉ ድኗል ማለት አንችልም።
Okay፣ ሰው በእምነት ብቻ የዘላለም ሕይወት የእግዚአብሔር ልጅ አይሆንም።
በእምነት ብቻ አይሆንም። አዎ፣ ምክንያቱም
እሺ፣ ቆይ ታብራራለህ።
መጽሐፍ ቅዱስ ነው። እሺ።
ቆይ ታብራራለህ፣ ችግር የለውም። በጥምቀት ብቻ የእግዚአብሔር ልጅ ይኮናል?
Okay፣ ጥሩ ጥያቄ ነው። ያው ዋናው point አውርተንበታል። ያመነ የተጠመቀ ነው። ሌላው ደግሞ ምናልባት የማቴዎስ
አይ ቆይ አታብራራ፣ አታብራራው። ሳታብራራ ልክ በእምነት ብቻ አይዳንም እንዳልከኝ፣ ቆይ ቆይ ወንድም አለ ታብራራለህ፣ ፈቅድልሃለሁ። በእምነት ብቻ አዎ አይዳንም እንዳልከኝ በጥምቀት ብቻ ይዳናል ስለ አዎ ወይም አይ በለኝና ከዛ እንድታብራራ ልፍቀድልህ። በጥምቀት ብቻ ይዳናል?
አዎ፣ እሱን እኮ ልገልጽልህ ብዬ ነው ጥቅስ መጽሐፍ ቅዱስ ልጠራ ያልኩት። ስለዛ
መልሰህልኝ ከዛ ጥቀስ፣ ችግር የለው። ልክ በእምነት ብቻ ስለ አዎ በድፍረት አዎ አይዳንም በእምነት አልከኝ። ልክ እንደዛው በጥምቀት ብቻ ይዳናል?
እኔ አመነ የተጠመቀ የኔን ነው። እኔ አመነ የተጠመቀ ይድናል ነው የምለው። ምክንያቱም አንድ ሰው አምኖ ብቻውን አይድንም።
አይ በጥምቀት ብቻ፣ ሳያምን በጥምቀት ብቻ።
አዎ፣ መጽሐፍ ቅዱስ ላይ የተጠቀሰ አለ በጥምቀት እንደሚድን።
መልካም። ያለ እምነት ጥምቀት ብቻውን እንደሚያድን የተጠቀሰ አለ።
እሺ፣ እሱን ጥቅሱን ላንብብልና ምናልባት እዛ ላይ የምትለኝ ነገር ካለ ያንተን ሀሳብ እንትን ትላለህ። ችግር የለውም።
መልካም፣ እሺ፣ አሳየን። በእምነት ብቻ በጥምቀት ብቻ ሰው እንደሚድን ያለ እምነት ልታሳየን ነው። እሺ።
ብቻ አይልም። Actually እኔ ብቻ ሳይሆን በጥምቀት ብቻ አይደለም ያልኩ፣ ብቻ የሚል የመጽሐፍ ቅዱስ ቃል የለውም። በእርግጥ ግን እዚህ ጋር የተጻፈውን ምናልባት አንተ የምታብራራኝ ነገር ካለ እሺ። የማቴዎስ ወንጌል 28 ከ19 እስከ 20 ድረስ ያው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ ያው ሙሉ ጥቅሱን በቃል ላይ አልያዝኩትም actually። እና እዚህ ጋር አሕዛብን ሁሉ ሲባል እነዚህ አሕዛብ የተባሉ ህዝቦች ያመኑ ናቸው?
አይ አንተ ነው የምታብራራው። አሁን ያ ክፍል ያለ እምነት ሰው ተጠምቆ የእግዚአብሔር ልጅ ይሆናል የሚል ትምህርት አለው እያልከኝ ነው አይደል?
እኮ ይሄን እኮ ነው እሱ ላይ እኮ ነው አሁንም እያወራን ያለ ነው ብሩክ። ምክንያቱም አሕዛብ ሁሉ ያመኑ ናቸው።
ምን መሰለህ፣ ቆይ ወንድም አለም፣ በጥምቀት ብቻ ሰው ይድናል ለሚለው ትምህርት አይደል ማቴዎስ 28 19 የጠቀስከው? ሰው እኔን ሳትጠይቀኝ፣ ቆይ ስማኝ፣ እኔን ሳትጠይቀኝ ያን ክፍል እስኪ ጥምቀት ብቻ እንደሚያድን አንተ አስረዳኝና እኔ ጥያቄ ልጠይቅ።
እኮ እዚህ ጋር
እኔ ምንም እንደዛ ብዬ አላምንም፣ እንደዛ እያለ አይደለም ክፍሉ። አይ እሱን ያስረዳልኛል ካልክ ግን አብራራውና ልስማ ካንተን።
እሺ፣ እዚህ ጋር አሕዛብን ሁሉ ሂዱና አጥምቋቸው ካለ እና የተጠመቁት ደቀ መዛሙርት እንደሚሆኑ መጽሐፍ ቅዱስ እዚህ ጋር ጥቅሱ ይገልጻል። ደቀ መዛሙርት ያድርጓቸው ነው የሚለው እና ስለዚህ እነዚህ አሕዛቦች ተጠምቀው ደቀ መዛሙርት ኢየሱስ ክርስቶስ ከሆኑ ደቀ መዛሙርት መሆን በራሱ መዳን አይደለም ማለት? ያልዳነ ሰው ደቀ መዛሙርት መሆን ይችላል?
Okay፣ ሀሳብን እንዳገኘሁት በዛ ክፍል መሰረት ሰው ሳያምን አህዛብ ሁሉ ተጠምቆ የእግዚአብሔር ልጆች ይሆናሉ እያልከኝ ነው። እሺ፣ አሁን ጥያቄን ስማኝ እንግዲህ አንድ ያላመነ ሙስሊም ወስደ አጥምቀ ከእግዚአብሔር ይወለዳል ማለት ነው።
ብሩኬ፣ ለዚህኛው አሁን ለዚህ ይሄ የማቴዎስ 28 ላይ ያለውን ብቻ ፍታልኝ። ማለት የአንተን አረዳድና የእናንተ ትምህርት ምንድን ነው? እነዚህ አሕዛብ የተባሉት ያመኑ ናቸው ወይ?
No, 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 no. አላ እኔ አሁን እኮ እሱ አይደለም። አሁን ይኸውልህ የምጠይቅህ መልስልኝ። አህዛብ የተባሉት ያመኑ አይደለም። አህዛብን እኮ ወንጌል ተናገሩ ብሎ እኮ ጌታ ልኳቸዋል። ሰው አሁን ያላመነ አንድ ሙስሊም፣ ቆይ ስማኝ፣ ያላመነ አንድ ሙስሊም ወስደ አጥምቀ የእግዚአብሔር ልጅ ይሆናል ማለት ነው አይደል?
ስለዚህ
በጌታ ሳያምን።
ብሩኬ፣ እኔ logic ምሳሌ ከምነግረኝ እዚች ላይ ያለችውን የማቴዎስ 28 ላይ ያለው የማቴዎስ ወንጌል 28 ላይ ያለውን ብቻ መነሻ አድርገን ይህን አሳምነኝ፣ ፍታልኝ።
ማቴዎስ 28 ላይ እኮ ነው።
ይኸኛውን ማለት እኮ ሙስሊምን እንደ example አትጠቀመው። እኔ አህዛብ ያመኑ ናቸው ወይ? ሰው ደቀ መዛሙርት አድርጓቸው ሲል ደቀ መዛሙርት ሲሆኑ ተጠምቀው አልዳኑም ወይ እኒህ ሰዎች?
እኮ ለምንድን ነው ታዲያ ተረጋግተህ ማሰማኝ? አህዛብ ማለት ያላመነ ነው አይደለ?
Of course.
ሙስሊም ያምናል ታዲያ? ያላመነ ነው አይደል? አንድ ሙስሊም።
ኔትወርክ ቀይ እየሆነ ነው።
እሺ፣ አንተ በፈለግከው ምሳሌ ውሰድ፣ ችግር የለውም። ስለማልወጣ እሺ ቀጥል።
እኮ አንድ ሙስሊም ያላመነ ነው ማለት ነው አይደል? አህዛብ የሚለውን ቃል ይተካልናል ማለት ነው አይደል? አንድ ሙስሊም
አዎ አህዛብ፣ okay። አህዛብ ማለት ሙስሊም whatever ማንም በለው ያላመነ፣ በቃ ኢየሱስ ክርስቶስ ያላመነ።
ያላመነ ሰው፣ ያን ያላመነ ሰውዬ ወስደን በውሃ ብናጠምቀው የእግዚአብሔር ልጅ ይሆናል ሳያምን?
እኔን እየጠየከኝ፣ እኔ እኮ መጽሐፍ ቅዱሱ ያለውን አንተን ፍታልኝ ስልህ መልሰህ እየጠየከኝ ነው። እኔ እንድታስረዳኝ ብዬ እኮ ነው። ይሄ መጽሐፍ ቅዱስ ቃልን እንዴት ነው የተቃረንከው?
ለምንድን ነው እኔ የምፈታልህ?
እና ፍታልኝ ነው ያልኩህ።
No,
እ? እኔ መልሰህ የጠየከኝ ነው።
እኔ እንድፈታልም እንዳትጠብቅ።
ለምን አህዛቦች እኒህ አህዛብ የተባሉ ህዝቦች አምነዋል?
No፣ ስማኝ አንዴ። አዎ አንተን ነው የምጠይቅህ። ቆይ ስማኝ እሺ። ለአንተ ትምህርት ይደግፈኛል ብለህ አይደል የጠቀስከው ይህን ክፍል? ሰው እኔ ሳላብራራው አንተ ነህ የምታብራራው፣ አንተ ነህ የምታብራራው እንጂ እኔ አይደለሁም ማለት እኮ ነው።
አዎ ምናልባት
የአንተ ጥቅስ ነው። ሰው ለምትጠየቀው ጥያቄ እዛ ክፍል ላይ መመለስ መቻል ያለብህ አንተ ነህ፣ እኔ አይደለሁም። እንዴት ነው ክፍሉ ምን ማለት ነው የሚለውን ከሆነ እየጠየቅከን ያለው ልናስተምር እንችላለን፣ ልናስተምር እንችላለን።
እዚህ okay Okay እሺ አስተምረኝ ብሩኪ። እኔ አሁን እዚህ ክፍል ላይ ያየሁት አሁን አንተ በምትወስደው ሙስሊም ምናምን እያልክ የምትገልጽልኝ ምሳሌዎች ምናልባት ብዙ ምሳሌ 100,000 ምሳሌ ልትገልጽልኝ ትችላለህ። Of course ግን እዚህ የማቴዎስ ወንጌል 28 19 ዮ የማቴዎስ ወንጌል
ሙስሊም የሚለውን ችግር የለውም። ሙስሊም የሚለውን ተው፣ ችግር የለውም።
እዚህ ጋር ግን አህዛብ ሲባል ያላመኑ ሰዎችን ነው እየተናገረ ያለው እና እኒህ ያላመኑት ሰዎች እኮ ይህን ፍታልኝ ብሩኪ፣ ይህን እንዴት ታየዋለህ?
Of course አዎ ትክክል ነህ እኮ አልኩህ። ትክክል ነህ። አሕዛብ የሚሉ
እኒህ ሰዎች ድነዋል ወይ ሲጠመቁ?
እኮ አዎ እኮ አንተ ሀሳቡ አልገባህም ማለት ይኸውልህ፣ ይህን ጥያቄ መልስልኝ። እሺ፣ እነዚህ ያላመኑ ሰዎች በውሃ ሲጠመቁ ይድናሉ? የእግዚአብሔር ልጆች ይሆናሉ ሳያምኑ?
ይኸው እዚህ የማቴዎስ ወንጌል 28 ላይ የተናገረ እኮ ነው። እንግዲህ ተጠምቀው ደቀ መዛሙርት ከሆኑ already የዳነ ሰው ደቀ መዛሙርት መሆን ይችላል አይደል እንዴ ብሩኪ?
እሺ ስማኝ። እሺ እንደዛ ከሆነ ስማኝ። ማርቆስ 16 ላይ ያለውና ማቴዎስ 28 ላይ ያለው ጌታ ኢየሱስ ክርስቶስ ከትንሣኤ በፊትና ከትንሣኤ በኋላ ነው የተናገራቸው ወይስ ከትንሣኤ በኋላ ነው? ሁለቱ ነው።
ብሩኪ ይኸውልህ ስለ ጥምቀት ማለት ብዙ ቦታ መጽሐፍ ቅዱስ ላይ mention ተደርጓል። ገላትያ ላይም አለ፣ ገላትያ 3 27 ላይ አለ።
ኧረ እባክህ የጠየቅኩህን መልስልኝ።
ግን እስካሁን ድረስ no እሱን አንተ አስረዳኝ።
ሌላ ቦታ ነው።
እኔ እኮ ይሄንኛውን ቃል እንዴት አድርጌ እሺ።
እሺ ላስረዳ በቃ። እሺ ላስረዳ በቃ። ይኸውልህ ማርቆስም ይሁን ማቴዎስ ወንጌል ላይ ያለው ክፍል ኢየሱስ ክርስቶስ ከትንሣኤ በኋላ በአንድ በተመሳሳይ ቀን የተናገረው ያዘዘው ትእዛዝ ነው። ማርቆስም ሆነ ማቴዎስ በራሱ አጻጻፍ የጻፋቸው ማለት ነው። ጌታ ግን ከትንሣኤ በኋላ ያዘዘው ትእዛዝ ነው። ሁለቱንም ማለት ነው። ሁለቱንም በተመሳሳይ ሰዓት ማርቆስ ሲጽፈው ሌላ ቀን፣ ማቴዎስ ሲጽፈው ሌላ ቀን የተናገረው ንግግር አይደለም። በዛ ላይ በተጨማሪ ደግሞ በደንብ ስማኝ።
እሱ ጋር ማስረጃ
ማርቆስ ላይ ቁጥር 10፣ ቆይ ስማኝና ሊማር የመጣ ሰው እኮ መስማት ነው ያለበት።
መልካም እሺ።
አንተ አይደለም የምትለኝ ከሆነ ማስረጃ ሰጠኛለህ፣ ችግር የለውም። ሁለተኛ እዛ ማርቆስ ላይ ቁጥር 15 ላይ ለዓለም ሁሉ ወንጌል እንዲሰበክ ጌታ ኢየሱስ ክርስቶስ አዟል። ማቴዎስ ላይም ደግሞ ከቁጥር 10 ጀምሮ ምዕራፍ 10 ላይ ሐዋርያቶቹን ሂዱና ወንጌልን ስበኩ ብሎ አዟቸዋል። ማንን? ወደ አሕዛብ አትግቡ ብሏቸዋል። ነገር ግን ወንጌልን ስበኩ። ለምን? ከትንሣኤ በኋላ ለአሕዛብ ሁላ የሚደርስ ወንጌል ስለሆነ። እዛው ክፍል ላይ ደግሞ ምንድን ነው የሚለው መሰለ? Disciple የሆኑትን አጥምቁ ነው የሚለው እንጂ የተጠመቁት disciple ይሆናሉ አይደለም የሚለው። ምን ማለት ነው disciple ማለት ቱጌዘር? ደቀ መዝሙር ማለት ነው።
ምን ክፍል? የትኛው ክፍል ላይ? ስለ ማቴዎስ 28 ነው እያወራኝ ያለው? እዛ ላይ ነው።
አዎ።
ምኑ ጋር ነው እንደዛ የሚለው?
እኮ ቆይ መልስልኝና አሳይሃለሁ ከፍቼ።
No፣ ይሄኛው ምኑ ጋር ነው እንደዛ የሚለው? እኔ አሁን ብሩክ
ማቴዎስ 28 19።
እሺ ምንድን ነው የሚለው? አንብበው ሙሉ ከ19 እስከ 20 ያለውን።
Disciple የሆኑትን አጥምቁ ነው የሚለው። እያጠመቃችሁ disciple አድርጓቸው አይደለም የሚለው ክፍሉ ነው የምልህ። Disciple ማለት ምን ማለት ነው?
ብሩኬ እየመለስክልኝ አይደለም። ይሄ እኮ ቀጥታ በአማርኛ የተጻፈ ነው። አሁን disciple ን በለኝ በግሪክም በእንግሊዝኛም ብታወራው እዚህ ጋር በአማርኛ የጻፈውን directly እያወራ ነው አይደል? ቃል በቃል። ስለዚህ እኔ አሕዛብን ሁሉ ያጠመቃችኋቸው ደቀ መዛሙርት ያድርጓቸው ካለ እንዴት ነው እኒህ ሰዎች
አሕዛብ ሳይማሩ ይጠመቁ እያለ አይደለም እያልኩ ነው እኮ። አንዴ ላሳየሽ፣
Okay እሺ።
አንዴ ላሳይ። እስኪ አንብበው ምንድን ነው የሚለው?
No፣ እኔ እንግሊዝኛ ስለማልችል መጽሐፍ ቅዱስን አውጣልኝ በአማርኛ የኛን።
እኮ ይኸው እኮ እያሳየው እኮ ነው። ይሄ መጽሐፍ ቅዱስ አይደለም? እሺ እንግሊዝኛ አችልም፣ እንግሊዝኛ አችልም አንተ።
አይ የእኛን በአማርኛ። አንችልም።
እሺ ቢኒ ያለክ፣ ቢኒ ያለክ፣ ያው እንግሊዝኛ የሚችል ሰው አለን፣ ችግር የለውም።
ብሩኪ፣ አማርኛው መጽሐፍ ቅዱስ እኮ አለ አይደል? ቅድም የከፈትከው ነበር።
ለመሞገት ይኸውልህ፣ ለክርክር ከሆነ የምጠይቅህን ነው መመለስ ያለብህ። ለመረዳት ከሆነ ደግሞ መስማት መቻል አለብህ።
እኮ አይ በሚገባኝ ቋንቋ እንድታስረዳኝ ብዬ ነው።
ለሙግት ከሆነ መመለስ
ምክንያቱም እኔ መጽሐፍ ቅዱስ ነው የማነበው።
እኮ አማርኛውም፣ አዎ አማርኛውም ቢሆን ነገርኩህ እኮ፣ ያላመነ ሰው ወስደህ ውሃ ውስጥ ንከር እያለ አይደለም አልኩ። ማቴዎስ 10 ላይ ሂዱና ወንጌል፣ እሺ ቆይ እንጨርስና እኛ ላሳይ።
እኮ እሱ
ከዛ ወይ ደግሞ ሙግት ይሁን እንደዛ ይሻላል። አንዴ ቢኒ አንብቦ ከዛ እንትን እንበል።
እሺ፣ it says, "Go ye therefore and teach all nations, baptizing them in the name of the Father, the Son, and the Holy Spirit, or the Holy Ghost."
እሺ ከጥምቀቱ በፊት ማስተማር እንደሚገባቸው አሕዛብን ይናገራል ወይ ደግሞ nation የሆኑትን።
Yeah, go teach all nations. Yeah, Go teach all nations.
Together.
Go teach all፣ እሺ፣ የቱ ጋር እስቲ በደንብ አሳይ። ከላይ ጀምሮ።
የመጀመሪያ go ye therefore and teach all nations። በመጀመሪያ teach all nations፣ ከዛ comma ያደርግና baptizing them in the name of the Father and of the Son and of the Holy Ghost ይላል።
ስለዚህ የእኛ መጽሐፍ ቅዱስ
So የመጀመሪያው instruction ምንድን ነው? አዎ፣ ይሄ ግሪኩም ላይ ብትሄድ መጀመሪያ ማስተማርን አስቀድሞ እንዲያስተምሩና ከዛ እያጠመቋቸው ደቀ መዝሙር እንዲያደርጓቸው ነው የሚናገረው።
እስቲ ክፍሉን አሳይ።
ሳይማር ደቀ መዝሙር የለም ሲጀምር።
አይደለም፣ መጽሐፍ ቅዱስ ላይ እንደዛ የለም። አይ ማቴዎስ ወንጌል 28 ላይ እዚህ ጋር እያስተማሯቸው የሚል ቃል በቃል የተጻፈ የለም። ክፈተውና አሳይ እሱ ካለ።
ምን አልክ? ምን አልክ?
እዚህ ጋር okay teach አለ ለምሳሌ፣ እሺ of course አለ እዚህ ጋር።
Teach all nation ይላል።
ግን ያ ግን ምንድን ነው?
ግሪኩንም እናሳይ፣ ግሪኩንም እናሳይ ትችላለህ። ግሪክ።
ስለዚህ የእኛ መጽሐፍ ቅዱስ ስህተት አለው የእኛ አማርኛው።
አዎ ይኸውልህ እኮ፣ እሺ ዳኒ ምን ልታሳይ ነው? እሺ ዳኒ፣ እሺ ዳኒ።
አይ ወንድምነት፣ አንድምታውን ልክፈትላችሁ ብዬ ነው። አንድምታው ምን እንደሚል እንድታዩት።
ቆይ፣ ቆይ፣ ወንድምነት አንድምታውን ከመክፈት በፊት አማርኛውን አሳየው። አማርኛውን አሳየው።
እሺ ኤርሚዬ።
አይ አማርኛው ላይ ተሳስቷል ብሎ ስላለ ነው። ምንድን ነው የተሳሳተው አማርኛው ላይ?
Okay together አለክ?
አለው። ከዚህ ከ19 እስከ 20 ያለው እስቲ እያስተማራችኋቸው የሚለውን ቃል በቃል የተጻፈ አለ እዚህ ጋር።
ቃል በቃል ምን እንድትሉ አልሰማሁም።
እዚህ ጋር እያስተማራችኋቸው የሚል አለ። አሁን ቅድም የእንግሊዝኛው ላይ አውጥቷል አይደል? Teach all
አዎ፣ እንዲጠብቁ እያስተማራችኋቸው የሚለውን አይተዋል።
ቅድም እኮ አሳየን አንዴ የእንግሊዝኛው ላይ እኮ አሳየን።
አዎ፣ ይኸው አማርኛው ላይ እንዲጠብቁ እያስተማራችኋቸው የሚለውን አየው።
እሱ ትእዛዛ okay። እሱ እኮ እዚህ ጋር እያስተማራችኋቸው ያለውን ትእዛዛቱን ነው፣ ያዘዝኳችሁን ነው፣ አይ ያዛቸውን ነው እንጂ እያሳመናችኋቸው አላለም አይደል? እኛ አንደኛ፣ ሁለተኛ ደግሞ እያስተማራችኋቸው ያሉት ከተጠመቁ በኋላ ነው አይደል እንዴ? እንጂ በፊት አይደለም ቃሉ የተገለጸው።
ስለዚህ ጥምቀቱ ነው መቅደም ያለበት እንጂ ስብከቱ ወይ ትምህርቱ አይደለም እያልክ ነው አንተ።
አይደለም። እኔ እዚህ ክፍል ላይ ያለውን brief አድርጉልኝ ነው። እዚህ ክፍል ላይ ያለውን እናንተ አስተያየታችሁን ለማወቅ
Okay፣ አዎ። እንድንፈርድልህ ከጥምቀቱ በፊት ትምህርቱ ወይ ስብከቱ መቅደም የለበትም ነው አንተ እያልክ ያለው።
እኔ አላልኩም ኤርሚ፣ እኔ እንደዛ አልወጣኝም። እኔ የዚህ መጽሐፍ ቅዱስ የማቴዎስ
ካልወጣ የአንተን ግልጽ አድርግልና የመጽሐፉን እውነት እኔ አለ እንንገርህም ማለት ነው።
መልካም እሺ፣ በጣም ጥሩ እሺ። ይሄኛውን ካልመለሳችሁልኝ እንለፍና ወደ ሁለተኛ
ኧረ ይኸው እኔ ልመልስልህ እየጠየኩ እያለ ካልመልሳችሁልኝ ትላለህ እንዴ? ግልጽ አድርገው ጥያቄ ይሄን ከጥምቀቱ በፊት ትምህርትና ስብከት አይቅደም ነው እያልክ ያለው አንተ ወይስ ምንድን ነው?
Okay መልካም እሺ። ኤርሚ፣ እኔ ይኸውልህ ስለዚህ ስለ ማቴዎስ 28፣ የማቴዎስ ወንጌል 28 ነው እያወሩ ያሉት still ማለት ነው። ግን እዚህ ጋር እኮ እዚህ ጋር አንተ አሁን እያልከኝ እዚህ ጋር
ይኸው እኔም እሱን እኮ ነው እያወራ ያለሁት። እኔ ምንም አላልኩም። እኔ ገና ጥያቄ ነው እየጠየቅኩ ያለሁት።
ያዘዟችሁን ሁሉ እንዲጠብቁ እያስተማራችኋቸው ሲል እዚህ ጋር ያዘዛቸውን ነው እየተናገረ ያለው፣ ገብቶሃል። ግን ከላይ ከመጀመሪያ ጀምር እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ካለ በኋላ ነው። ገብቶሃል። ጥምቀቱ ነው first ያለው አይደለም እንዴ?
Okay።
አሕዛብ ነው።
ስለዚህ እኮ እሱን እኮ ነው ታዲያ together እየጠየቅኩ ያለሁት። ስለዚህ አሁን አንተ ጥምቀቱ ነው ቀዳሚ ብሎ የሚለውና እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሎ ስለሚል ከትምህርትና ከስብከት በፊት ጥምቀት ነው መቅደም ያለበት ነው ያንተ ሙግት አይደል?
መልካም፣ እሺ። እኔ
በቃሉ መሰረት እንደዛ ነው አይደል የምትለው?
No፣ ሙግቴ እንደዛ አይደለም። ሙግቴ actually አሁን አንተ ስላነሳኸው እዚህ ጋር እያስተማራችኋቸው የሚለውን ሀሳብ ስላነሳ ነው ይሄን ያልኩህ።
እኮ እሱን እኮ እውነት እሱን እኮ አሁን እዚህ ጋር የተጻፈውን እውነት ላደርግልህ ነው።
ነገር ግን
አሁንም ደግሜ ልጠይቅህ። በመጀመሪያ ቁጥር 19 ላይ እና 20 ላይ አብሮ ጎን ለጎን ስለተቀመጠ 19 ነው የሚቀድመው ማለት ነው። እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም ይላል እያጠመቃችኋቸው ብሎ ስላለ በአንተ መረዳት ውስጥ በመጀመሪያ መቅደም ያለበት ጥምቀት ነው እያለ ነው ይሄ ክፍል፣ ትምህርት አይደለም።
አይደለም።
ትምህርት በኋላ እንዲጠብቁ እያስተማራችኋቸው ነው ብሎ የሚለው። ስለዚህ በመጀመሪያ
አይደለም። Okay፣ ቀጥል። እሺ።
በመጀመሪያ መቅደም ያለበት ጥምቀት ነው ብሎ የሚለው ማቴዎስ 28 እያልከን ነው።
መልካም፣ እሺ። ይኸውልህ እኔ ቀጥታ የኔን እንድምታ ልንገርህ። እኔ እንደዛ አላልኩም። አንደኛ እኔ ስለዚህኛው
እሺ ታዲያ ቃሉ እሺ እንዴት ነው የሚለው?
እሺ ኤርሚ ልጨርስ።
ቃሉ
እዚህ ጋር አንደኛ እኛ በጥምቀት ርዕስ እየተወያየን ስለሆነ ስለ ጥምቀት ነው እያወራ ያለው አይደል እንዴ? ማለት አንደኛ ቃሉም ስለ ጥምቀት እዚህ ጋር የጥምቀትን እንድምታ ነው እያሳየ ያለው። ነገር ግን እያስተማራችኋቸው ሲል
አንዴ Sorry፣ አንዴ together የመጣ ነው፣ ወደዚህ ክፍል የመጣ ነው። ሰው ሳያምን በጥምቀት ብቻ ይድናል የሚለው ልታሳየን ነው አይደል? ወደዚህ ክፍል የመጣ ነው።
ያ እኔ አህዛብ ያላመኑ ስለሆኑ ናቸው። ለዛ ነው እያጠመቃችሁ ደቀ መዛሙርት ነው የሚለው።
ሰው ያለ እምነት
ለዛ ነው።
እኮ ያለ እምነት ሰው በጥምቀት ብቻ ይድናል የሚለው ልታሳየን ነው ይሄን ክፍል የጠቀስከው።
እንደ መጽሐፍ ቅዱስ፣ እንደ መጽሐፍ ቅዱስ።
ታዲያ አትቀይር፣ ኤርሚ ሲጠይቅህ አትቀይር።
እኮ እሱን እኮ ነው።
እሺ መልካም ነው። አሁን ኤርሚያስ እያለኝ ያለው እያጠመቃችኋቸው ማለት አልነበረበትም። እያስተማራችኋቸው አድርጓቸው ነበር መሆን የነበረበት።
አልወጣኝም። ይኸውልህ፣ አንድ ጥያቄ ስድስት ጊዜ ጠይቄ መመለስ ያቃተህ ጀግና፣ እኔ ያላልኩትን በእኔ አፍ ውስጥ ጨምረህ እንድልልህ አትፈልግ። አንድን ጥያቄ ለሰባተኛ ጊዜ ልጠይቅህ። አሁንም ያው መደጋገም ልማድ ስለሆነ መልስ ስለሌላችሁ ማለት ነው። መጽሐፉ የሚለው ልብ ብለህ አንተ ልብ ብለህ መጽሐፉን አንብብ። እዚህ ጋር በአብና በወልድ በመንፈስ ቅዱስ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ፣ ለሰባተኛ ጊዜ ነው የምጠይቀው። እመኑ አይመልሰውም። ገና ለ10 ጊዜ እቀጥላለሁ። ሶስት ይቀራል ማለት ነው። እንደው በ10ኛው በተሳካልኝ። ልብ ብለህ ስማኝ። ጥያቄ ሰባተኛ ጥያቄ ማለት ነው። አንድን ጥያቄ ሰባተኛ ጊዜ ማለት ነው።
አንተ ግን ኤርሚ እንደ ራስህ ፍላጎት ነው እየጠየቀኝ ያለው፣ እንደ መጽሐፍ ቅዱስ
Okay፣ እዚህ ጋር ግድ የለም፣ mute እኔ ጥያቄ ነው እየጠየኩ፣ ይኸው መጽሐፉን ፊት ለፊት ላይ አስቀምጬ ነው እየጠየቅኩ ያለሁት። ምክንያት ነው የማሳጣህ brother፣ ምንም ጩኸት የለም። ይኸው ቁጥር 19ና 20 እየተነበበ ማለት ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ብሎ ይላል። በእንግሊዝኛው ትርጉም ላይ ማስተማርን ቀዳሚ አድርጎታል፣ ጥምቀትን በኋላ ነው ያደረገው ብሎ የሚል ሙግት ነው። አማርኛው ትክክል አይደለም ማለት ነው ወይ እያልክ ስትል ነበር። አማርኛውን አምጡለት እያልኩኝ። ስለዚህ በዚህ ክፍል ላይ በመጀመሪያ በአንተ መረዳት ምንድነው እያልክ ያለው? አሕዛብ የሆኑቱ በሙሉ በመጀመሪያ መጠመቅ አግኝቼ ከሆነ መረዳትህን ማለት ነው። በመጀመሪያ ሰው መጠመቅ ነው ያለበት ነው ያንተ ሙግት። እያጠመቃችኋቸው ብሎ የሚለውን አሳየው ወንድምነት በጣትህ ቀዳሚ ስለሆነ እያጠመቃችኋቸው የምትላትን ቃል ብቻ ፊደል ብቻ እሱ ጋር ይሄኛው ቀዳሚ መሆን አለበት። ከዛ እያስተማራችኋቸው ታች ወረድና ሶስተኛው ላይ እዛው ጋር ሶስተኛው ላይ ይሄኛው ተከታይ መሆን አለበት ነው በአንተ መረዳት አግኝቼ ከሆነ በመጀመሪያ ማጠመቅ ከዛ ማስተማር ብሎ የሚለው ማለት ነው። ይሄ ከሆነ ስለዚህ አንተ አሁን ዋናው ሙግትህ የተረዳው ጥምቀት ቀዳሚ መሆን አለበት፣ ስብከትና ትምህርት በኋላ ነው መምጣት ያለበት ነው እያልክ ያለው።
ልመልስ?
እንደዚህ አግኝቼ ከሆነ ይሄ ከሆነ ግልጽ አድርግልኝና ልመልስልህ አልኩ። ለሰባተኛ ጊዜ ነው። Right.
መልካም፣ እሺ። እና እንዳታቋርጠኝ አደራን ሳውራ። እኔ አንደኛ ጥምቀት መቅደም ቀድሟል or ደግሞ ያን mention ለማድረግ አይደለም። ቅድም ከተከራከርነው አንጻር ተነስቼ እንደዛ ያልኩት። Of course በእንግሊዝኛ ሲሆን I know የሚቀድሙት ያው የአማርኛው አረፍተ ነገር ዝርዝሩና እንግሊዝኛ ላይ ያለው የቃላት አደራደር እኩል አይመጡም። ማለት ያው ይቀያየራሉ ቦታ፣ እንግሊዝኛ መቅደም ሁኔታ አለ። ይሄ በትምህርት ያለ ነው። So ዋናው point ግን እኔ እዚህ ጋር ያነሳሁት ነገር ሰው ኢየሱስ ክርስቶስ እዚህ ጋር የተናገረው እያጠመቃችኋቸው ደቀ መዛሙርት እንዲያደርጓቸው ነው።
ይቅርታ። ይቅርታ።
እየተጠመቁ ማለት ነው።
Together ምን ማለት ፈልገህ ነው? የእንግሊዝኛው የመቅደም ሁኔታ አለው። ይሄ የትምህርት ሁኔታ ነው ያልከው አልገባኝም። እሱ
መልካም፣ እሺ። ይህን አማርኛ ቃል ቃል በቃል ስትጽፈው፣ ለምሳሌ እኛ በምናጽፈው፣ ለምሳሌ እዚህ ጋር የኔ ስም፣ ለምሳሌ የኔ ስም ቱጌዘር ብሎ ቢጀምር፣ ቱጌዘር እያለ ቢጀምር ምናልባት or ደግሞ የመጀመሪያውን አረፍተ ነገር ፊት ለፊት ላላገኘው ይችላል።
Together Together ያልከው ነገር ትክክል አይደለም። Translation እንደዛ አይሰራም እና ማታውቀው ነገር ውስጥ አትግባ።
እሺ፣ ችግር የለውም።
እዛ ውስጥ አትግባ። እሺ፣ ቀጥታ በቃ አብራራለሁ። አሁን የተጠየቀውን ጥያቄ።
መልካም፣ እሺ። እዛ ጋር በእንግሊዝኛው የሚያሳየው እያስተማራችኋቸው የሚለውን እሱ ላይ አይደለም የኔ ጥያቄ። የኔ ጥያቄ እያጠመቋችኋቸው ደቀ መዛሙርት አድርጓቸው የሚለው ነው። So ደቀ መዛሙርት ለመሆን መጠመቅ እንዳለባቸው ነው እዚህ ጋር ቃሉ የተናገረ ያለው። እና እኒህ ሰዎች ያመኑ ናቸው ወይ? ስለዚህ ያላመኑ ሰዎች እየተጠመቁ ደቀ መዛሙርት ከሆኑ of course ድነዋል። ደቀ መዛሙርት የሆነ ሰው ይድናል። ድነው የዳነ ሰው ነው ደቀ መዛሙርት መሆን የሚችለው። ይህን እንዴት ታየዋለህ? አሁን እኔ በእንግሊዝኛ ምናምን ብጠይቀኝም normal ከዚህ ቃል አልነሳም። ገብቶሃል አይደል? ይኸኛውን ፍታልኝ ነው እንጂ ሌላ ነገር አይደለም።
Okay፣ እነዚህ ሰዎች እዚህ ጋር brother የተጠመቁ ሰዎች፣ እነዚህ አህዛብ የተባሉት የተጠመቁ ሰዎች ያመኑ ሰዎች ናቸው።
Okay፣ ያመኑ ናቸው።
እኔ ላወራ ፈልጌ ነበር። አዎ፣ ማለት ሰባት ጊዜም ጠይቄ ስላልመለስክልኝ እነዚህ ቁጥር 19 ላይ ያሉት እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ብሎ ያላቸው ጥምቀት እዚህ ጋር ቀዳሚ ሆኖ ቢጻፍ ከዚህ ጥምቀት በፊት ግን ሌላ ነገር የለም ማለት አይደለም። ስብከተ ወንጌል አለ ከዚህ ጥምቀት በፊት። Okay። ስለዚህ እነዚህ ሰዎች እዚህ ጋር የተጠመቁቱ ያመኑት ናቸው። ያመኑትን አጠመቁ፣ ያጠመቁትን አስተማሯቸው፣ ያስተማሩትን ደቀ መዛሙርት አደረጉ። ያመኑት መሆኑን በምን አወክ ብለህ ካልከኝ ከዚህ ጥምቀት በፊት ስብከተ ወንጌል አለ ማለት ነው። የቱ ጋር ነው ያለው? ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 7 ላይ ሄድለት ወንድምነት እና ማርቆስ 16ን ተመሳሳይ ጊዜ የተሰጠ መመሪያ ስለሆነ ማለት ነው። ሁለቱ ወንጌላት ሲጽፉት፣ ማቴዎስና ማርቆስ ሲጽፉት በተለያየ አይነት አጻጻፍ ቢጽፉትም ግን ትእዛዙ ግን የተሰጠው አንድ ቀን ነው። እሺ፣ ቁጥር 7 ይኸውልህ የሚለውን ይኸው የማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 10፣ ማነው ምዕራፍ 28 ቁጥር 19 እና 20 ከማንበብ በፊት ወንጌሉ ሙሉን ነው ማጥናት ያለብህ፣ ማቴዎስን ማለት ነው። እና ምን ይላል እዚህ ጋር? ከቁጥር 1 ጀምሮ እናንብበው ወንድምነት። ማቴዎስ 10 ቁጥር 1። 12ቱንም ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። በመጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙም ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስም የተባለው ልብዲዮስ፣ ቀናናዊ ስምዖን፣ ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ። እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ አለ። በመጀመሪያ ማለት ነው። ይሄ ኢየሩሳሌም ላይ ስለሆነ ነው በአሕዛብ መንገድ አትሂዱ አለው። Stop። በአሕዛብ መንገድ አትሂዱ። ከዛስ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደ ሆኑት ወደ ጠፉት በጎች ሂዱ እንጂ። ሄዳችሁ መንግስተ ሰማያት ቀርባለችና፣ ማን ቀርባለች ብላችሁ ምን በሉ አለ፣ ስበኩ ስበኩ። ድውዮችን ፈውሱ፣ ሙታን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ አለ። አሁን መልስልኝ ወደ ቁጥር 6 ላይ፣ በተለይ ቁጥር 5 ጀምሮ፣ ቁጥር 5 ነው ወንድምና thank you። ኢየሱስም 12ቱን ማነው እነዚህንም 12ቱን ኢየሱስ ላካቸው አዘዛቸው፣ እንዲህም አለ፣ ወደ አሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቁንስ የእስራኤል ቤት ወደ ሆኑት ወደ ጠፉት በጎች ሂዱ እንጂ አለ። ሰማርያ ማለት የሰሜኑ እስራኤል ክፍል ነው። የገሊላን አካባቢ ላይ ይዞ 10ሩ ነገድ የነበረበት፣ ጌታን በተወለደበት ጊዜ በሁለት መንግስት ስር ስለነበሩ አይሁዳውያን ከሰማርያውያን ጋር አይተባበሩም ነበር። ስለዚህ ጌታ ምንድን ነው ያላቸው? እነኚህን አስቀድሞ ወደ ጠፉት በጎች ሂዱ እንጂ ብሎ ሲል የት ነው ስብከተ ወንጌሉ? ከኢየሩሳሌም ነው የጀመረው።
አስቀድሞ ለይሁዳ በደቡብ በኩል ላሉቱ ማለት ነው፣ ለእነሱ ነው ስብከተ ወንጌሉ እንጂ 12ቱን ወደ ሰማርያ ከተማ አትግቡና ወደ አሕዛብ አትሂዱ ብሏል ብሎ የሚሟገቱ ሰዎች አሉ። እንዴ በአሕዛብ መንገድ አትሂዱ ነው ያለው። ከዛ ወደ ሰማርያን ከተማ አትግቡ ነው ያለው። ማለት ስብከተ ወንጌሉን እዚሁ ሁለቱ ነገድ ኢየሩሳሌም ላይ ብቻ ሰብካችሁ፣ ለብንያምና ለይሁዳ ብቻ ሰብካችሁ አቁሙ አላለም። አስቀድሞ ግን ለእነሱ መነገር ነበረበት። በኢየሩሳሌም ነው ስብከተ ወንጌሉ የጀመረው። ከዛ ቀጥሎ ወደ ሰማርያ ከተማም ሄደዋል። ከዛ ቀጥሎ ወደ ቆይ ልጨርስልህ፣ በደንብ እንዲገባ ማለት ነው። በደንብ እንዲገባ ልጨርስልና
እየመለስክልኝ አይደለም። እሺ ቀጥል።
ግድ የለህም፣ ግድ የለህም። ቁርአን እየቀራሁ ነው፣ እየመለስኩልህ አይደለም። አንተ mute አድርገው።
አይ ያመኑ ሰዎች ናቸው አሕዛብ የተባሉት እያልከኝ
mute mute አድርገው፣ mute አድርገው፣ mute አድርገው። የት ውላችሁ መጽሐፍ ቅዱስ ላይ የት ታውቁትና መጽሐፉን በደንብ ስማኝ። ከዛ ጥያቄ ካለ በኋላ ጠይቀኝ። እየመለስክልኝ አይደለም። ታዲያ ቁርአን እየቀራሁ ነው። Okay። ከዛ ምን አለ? ወደ አሕዛብ መንገድ አትሂዱ፣ ወደ ሰማርያን ከተማ አትግቡ። ለምን? ስብከተ ወንጌሉ በመጀመሪያ ከኢየሩሳሌም መጀመር ነበረበት። ለዚህ ነው እነ ጴጥሮስና እነ ዮሐንስ ስብከተ ወንጌሉን በኢየሩሳሌም የጀመሩት። እና ከዛ ምን አሉ? በሐዋርያት ሥራ መጽሐፍ ምዕራፍ 3 እና 4፣ በተለይ ምዕራፍ 3 እና ምዕራፍ 4 ላይ እንደ ኢየሩሳሌምን ከተማ እኮ በትምህርታችሁ ሞላችኋቸው፣ ስለዚህ ዝም በሉ አሏቸው እነ ጴጥሮስና እነ ዮሐንስ። ምክንያቱም አስቀድሞ በኢየሩሳሌም መሰበክ ነበረበት። ሰቃዮቹ፣ ሊቀ ካህናቱ ግቢ ማነው የሊቀ ካህናቱ እና የአይሁድ የሸንጎ አለቆች በሙሉ ያሉት እዛ ኢየሩሳሌም ስለነበረ በኢየሩሳሌም ስብከተ ወንጌልን ጀመሩ። ከዛ ወደ ሰማርያ ከተማ አትግቡ ብሎ ያለው ጌታ አስቀድሞ ለይሁዳ ሰዎች ይሰበክ ዘንድ ስለሚገባ እንጂ በኋላማ እኮ ወደ ሰማርያ እኮ ሄደ። ወንጌላዊ ፊልጶስ ወደ ሰማርያ ሄደ፣ ወንጌልን ሰበከ። ከዛ ጴጥሮስና ዮሐንስ ራሳቸው የሰማርያ ሰዎች ጌታ እንደተቀበሉ ሲያምኑ ከዚህ ከይሁዳ ተነስተው ወደ ሰማርያ ወረዱ። እጃቸውን ሲጭኑባቸው መንፈስ ቅዱስን ተሞሉ። እነ ሲሞን ጠንቋይ ሁሉ ያኔ ነው መጽሐፍቶቻቸውን ሁሉ ያቃጠሉት ማለት ነው። Okay፣ ከዛስ ብሎ አሁን በመጀመሪያ ከይሁዳ ጀመረ፣ ከዛ ወደ ሰማርያ ሄደ ማለት ነው። ከዛስ ወደ አሕዛብ ሀገሮች ሁሉ ሄደ ማለት ነው። አሁን ትእዛዙን ሲሰጥ don't worry, yeah, don't worry, okay። ትእዛዙን ሲሰጥ ጌታ
Grab something to clean that up.
Don't worry, yeah.
I can go back and grab some of that.
Yeah, take your time.
We'll remake that.
Yeah, it's fine. It's fine.
እሺ፣ ስለዚህ አስቀድሞ ወደ ይሁዳ ማን አስቀድሞ ለይሁዳ ሰዎች ከዛ ለሰማርያ ሰዎች ነው ወንጌሉ የተሰበከው። ታዲያ የማርቆስ ወንጌል መጽሐፍ ማነው የማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 እና 20 ምንድን ብሎ የሚለው ከማርቆስ ወንጌል 16 15 ጋራ ተመሳሳይ ጊዜ የተሰጠ ትእዛዝ ነው። የማርቆስ 16 15 አምጣልኝ። የማቴዎስ 28 19 እና 20፣ የማርቆስ 16 15 እና 16 ሁለቱም ወንጌላት በተመሳሳይ ጊዜ ሳይሆን የጻፉት በተለያየ ጊዜ ነው። መልእክቱን ግን አንድ ቀን የተቀበሉት ትእዛዙ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ። እንደውም ያኔ እዛ ወደ ሰማርያ ከተማ አትግቡ ብሎ ያለው፣ ወደ የአሕዛብን መንገድ አትሂዱ ብሎ ያለው፣ አሁን ግን ወደ ዓለም ሁሉ ሂዱ። እንግዲህ ጸሐፍቶቹ ወንጌላውያኑ ሲጽፉ በእንዲህ አይነት ስለጻፉት ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ ስበኩ። እዛ የማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 7 ላይ አስቀድማችሁ እግዚአብሔር መንግስት ስበኩ ነው ያለው። ስብከቱ ግን ከኢየሩሳሌም ጀምር ነው። ከዛ ወደ ሰማርያ፣ ከዛ ወደ አሕዛብ ሁሉ ማለት ነው። ወደ አሕዛብ ሁሉ ብሎ የሚለው ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ። ከዛ ያመነ የተጠመቀ ይድናል። ስለዚህ ምንድን ነው ያደረጉት ሐዋርያቱ? Puzzle ኡን ላገጣጥምልህ። በመጀመሪያ ጌታችን አዘዛቸው፣ ወደ ዓለም ሁሉ እንዲሄዱ ነው ያዘዛቸው። አስቀድሞ ግን በኢየሩሳሌም ነው ስብከቱ የጀመረው። ከዛ በሰማርያ ነው የሄደው። ከዛ ወደ አንጾኪያና ወደ ሌሎች የአሕዛብ ሀገሮች ነው የሄደው። በተለይ ወደ ቱርክና ወደ ግሪክ፣ ወደ ቆጵሮስ ምናምን ነገር የሚባሉቱ የእስራኤል ማነው የአሕዛብ ከተሞች የሆኑቱ በሜዲትራኒያን ባህር ላይ ወዳሉት ወደዛ ነው የሄዱ የሰበኩት ማለት ነው። ስለዚህ ወደ ዓለም ሁሉ ሄዶ ወንጌል ለፍጥረት ሁሉ ስበኩ። በመጀመሪያ ስብከተ ወንጌል ነው የሰበኩት። ስብከተ ወንጌል ሲሰብኩ ሰዎች አሕዛብም ይሁኑ አይሁዳውያኑ ሰሙ። ልክ የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 38 ላይ እንዳለው ማለት ነው። ጴጥሮስ እዛ ለነበሩት ሲሰብክ የእስራኤል ሰዎች ሆይ እናንተ እንደምታውቁት ብሎ የሰበከ ጊዜ ላይ ስለ ከሙታን ስለመነሳቱ የጌታ ስጋ መበስበስን እንዳላየ በተናገረበት ጊዜ ላይ ቃሉን የሰሙት ሁሉ ልባቸው ተነካ ይላል። ልባቸው የተነካ ስላመኑ ነው። ከዛ ምን እናድርግ ብለው ሲሉ አሁን አምነዋል ማለት ነው። ስለዚህ ተጠመቁ አላቸው። በኢየሱስ ክርስቶስም ተጠመቁ አላቸው። ስለዚህ የትኛውም ሐዋርያ ስብከተ ወንጌልን ሳይሰብክ ሰዎችም ሰምተው ሳያምኑ ያጠመቁ የሉ። ማርቆስ 16 15 በል፣ ማቴዎስ 28 19 እና 20 በል፣ ሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 38 በል፣ የትኛውም ቦታ ላይ የአሕዛብ አይሁድንም ሆኑ አሕዛብ ከጥምቀት አላስጀመሩም፣ ከስብከተ ወንጌል እንጂ። ሂዱና አሕዛብን ሁሉ አጥምቁ ብሎ ሲል በመጀመሪያ ግን ስብከተ ወንጌል እንዲሰበክ ጌታ አዟል። የማቴዎስ 10:7 ቅድም ያየሁት ማለት ነው። Okay። ስለዚህ ማን የትኞቹም ሐዋርያት በመጀመሪያ የሄዱ ሰውን ሁሉ እያነቁ ውሃ ውስጥ አልጨመሩም። ስብከተ ወንጌል የሰበኩት በኢየሱስ ክርስቶስ የሙታን ትንሣኤ ለሰው ልጆች በደልና ኃጢአት እንደሞተ፣ ሞትን ድል አድርጎ እንደተነሳ፣ የዓይን ምስክሮች እንደሆኑ፣ ከሙታን እንደተነሳ እንዳዩ ለእስራኤልም ቤት ለአሕዛብም ቤት ስብከተ ወንጌል የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያሉ ሰብከዋል። ሲሰብኩ አሕዛብ የሚሆኑ አይሁድ ሰምተዋል። የሰሙቱ ምን እናድርግ ብለዋል። አንዳንዶቹ ንስሐ ግቡ ብለዋቸዋል። ከዛ ተጠመቁ ብለዋቸዋል። በቃ ይኸው ነው። የምን ልፊያ ነው? ጥቅስ ላይ የምን አክሮባት መገለባበጥ ነው? ይሄ ነው እንግዲህ የተጻፈው በወንጌላት ላይ ይሄ ነው የተጻፈው ማለት ነው። Thank you ብሩኬ፣ መቀጠል ትችላላችሁ።
Okay, so ስለዚህ ያመነ ሰው አሕዛብ ይባላል ማለት ነው።
እንደዛ አለ።
አሕዛብ የተባለ ህዝብም ጭምር ማለት ነው። ወይ ደግሞ ከእስራኤል ቤት ውጭ በስጋ አሕዛብ የተባሉት ታውቃለህ ብዬ አስባለሁ። በስጋ ከአብርሃም ዘር ውጭ ወይ ደግሞ በተለይ የአብርሃም ዘር እንኳን ብሎ የሚለውን ከሳራ የተወለደው ይስሐቅን ማለት ነው። የአብርሃም ልጆች የሆኑት ራሱ አሕዛብ ተብለው ስለተጠሩ ከኬጡራ የወለዳቸው አሉ እና አጋር ሁሉ እነ እስማኤል ማለት ነው። አሕዛብ ተብሎ የሚባሉት በስጋ ከእስራኤል ቤት በስጋ ያልተወለዱ አሕዛብ ተብሎ ይጠራሉ። አጠቃላይ ደግሞ ራሱ የእስራኤልን ወገን ጨምሮ ምን ተብሎ ይጠራል? አሕዛብ። አሕዛብ ማለት ህዝብ ማለት ነው። ራሱ የእስራኤል ህዝብ ጨምሮ አሕዛብ ተብሎ ቢጠራ ህዝብ ማለት ነው። ግን አሕዛብ ተብሎ በመጽሐፍ ቅዱስ ብሉይ ኪዳን ላይ ወይ አዲስ ኪዳን ላይ የተጠቀሰው፣ በተለይ ብሉይ ኪዳን ላይ ሲጠቀስ ከግርዘት ጋር፣ የአብርሃምን covenant ከመቀበልና ካለመቀበል ጋር ወይ ደግሞ በስጋ የእስራኤል ዘር ሆኖ ከያዕቆብ ልጆች መካከል ያልሆኑት አሕዛብ ተብሎ ተጠርተዋል። ስለዚህ እነዚህ የማቴዎስ ወንጌል መጽሐፍ ምዕራፍ 28 ቁጥር 19 እና 20 ላይ በአብ በወልድ በመንፈስ ቅዱስም የተጠመቁ አሕዛብ በመጀመሪያ ስብከተ ወንጌል ሰምተዋል። ከሐዋርያቱ አፍ። ከዛ ሲያምኑ ነው ያጠመቋቸው። ስብከተ ወንጌል መስማታቸውን በምን እናውቃለን ብለህ ካልከኝ brother፣ ሂዱና ስበኩ ብሏል። ወደ ዓለም ሁሉ
እንዳመኑ እኮ
ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ ነው ያለው።
አዎ፣ ግን ይሄ አሁን የማቴዎስ 28 ምናልባት ደጋፊ ጥቅስ የሚያስፈልገው አይደለም። ከ19 እስከ 20 ያለው ግልጽ በግልጽ የተጻፈ ነው፣ የተቀመጠ ነው።
ተመሳሳይ ወንጌላት የሚባሉትን ታውቃለህ አይደል? ማቴዎስና ማርቆስ፣ ሉቃስ። በተለይ ማቴዎስና ማርቆስ ተመሳሳይ ወንጌላት ይባላሉ።
አንተ በአንተ አረዳድ ነው የፈታኸው።
Okay። ትእዛዙ የተሰጠው ሁለት ቀን አይደለም። ትእዛዙ የተሰጠው ልብ ብለህ ስማ። ስለ ማጥመቅ ጌታ ትእዛዝን የሰጠው ከሙታን ከተነሳ በኋላ የሰጠው መጨረሻው አካባቢ ላይ ነው። ለሁለቱም ሲሰጥ ማነው ምንድን ነው? በሁለቱም ወንጌላት ላይ የተጻፈው በተመሳሳይ ጊዜ የተሰጠ ትእዛዝ ነው።
ለእሱ ማስረጃ አለ ማለት የሚሆን እሱ ጋር ለምሳሌ መሆኑን የሚገልጽ?
ስለዚህ ጌታ ሁለት ጊዜ ስለ ጥምቀት ስርዓት ሰጥቷል ብለህ ትላለህ?
አይ፣ በተመሳሳይ ሰዓት እነዚህ እንትኖች
አዎ፣ በተመሳሳይ ሰዓት ነው። ሁለቱም ወንጌላትን የጻፉበትን ነው። ማርቆስ 16 ምዕራፍ ነው ያለው። በ16ኛው ምዕራፍ ላይ ነው የጻፈው ከሙታን ከተነሳ በኋላ። ማቴዎስም 28 ምዕራፍ ነው ያለው። ከሙታን ከተነሳ በኋላ ነው የጻፈው። ማነው ያዘዘው? የጻፉትም በወንጌላቱ ራሱ ሲጽፉት በመጽሐፍቱ መጨረሻ መጨረሻ ክፍል ላይ ነው የጻፉት ሁለቱንም። ይሄ ማለት ከሙታን ከተነሳ በኋላ ያዘዘው ትእዛዝ ነው። ትእዛዙ አንድ ቀን የተሰጠው። ማርቆስ እንደምታውቀው ከ12ቱ ሐዋርያት ተርታ አይደለም። ማቴዎስ ግን ከ12ቱ ሐዋርያት ተርታ ነው። ማርቆስ ከ12ቱ ሐዋርያት ተርታ ባይኖርም ግን እዛ ነበር። ያውቃል።
አይ፣ መጽሐፍ ቅዱስ ላይ ብቻ depend ሆናችሁ ስለምታወሩ እኔ ከመጽሐፍ ቅዱስ አንጻር ነው እንደዛ ያልኩት። ችግር የለውም።
እና ታዲያ እኛ እኮ እያወራን ያለን እኮ እሱ ነው።
አይ ነው፣ አሁን አንተ በተመሳሳይ ቀን ነው ነበር ያልክ፣ ምንም መጽሐፍ ቅዱስ ላይ ማስረጃ የለውም እንደዛ
Okay፣ ስለዚህ አንተ አሁን ይሄንን በተመሳሳይ ጊዜ መሆኑን መረጃ የለም ብለህ ካልከኝ ኢየሱስ ከሙታን የተነሳው ሁለት ጊዜ ነው እያልከኝ ነው።
እኔ አላልኩም፣ አንተ ነው ያልከው።
ትእዛዝንም የሰጠው ሁለት ጊዜ ነው እያልከኝ ነው እንዴ? ካላልክ ታዲያ የኔን አንተ እኮ የኔን ስታፈርስ፣ ይኸውልህ፣ የኔን ስታፈርስ መረጃ የለህም ማለት ነው። እኔ ኢየሱስ ትእዛዙን የሰጠው አንድ ቀን ነው። በተመሳሳይ ጊዜ ነው ትእዛዙን የሰጠው። ወንጌላቱ ግን ሲጽፉት በተለያየ ጊዜ ነው የጻፉት። በተለያየ አጻጻፍ ጽፈውታል። በተለያየ ጊዜ ጽፈውታል። በተለያየ ጊዜ ነው የተጻፈው። የመጀመሪያ የማርቆስ ወንጌል እንደተጻፈ በኦርቶዶክስም በካቶሊክም በወንጌላውያን አማኞችም ይታመናል።
ከዛ በኋላ ደግሞ ሌሎች ወንጌላት እነ ማቴዎስንም ጨምሮ ተጽፏል ማለት ነው። ትእዛዙ የተሰጠው አንድ ቀን ነው። አይ አንድ ቀን አይደለም ብለህ ካልክ መሞገቻህን አምጣ። ትእዛዙ የተሰጠው አንድ ቀን ነው። ሲሰሙ አንድ ቀን የሰሙት፣ የተጻፈው ግን በተለያየ ሰዎች በተለያየ ጊዜ ነው። በተለያየ አጻጻፍ ስልት ነው የተጻፈው። በተለያየ ሰዎች በተለያየ ጊዜ በተለያየ አጻጻፍ ስልት ነው የተጻፈው። በተለያየ አጻጻፍ ስልት ተጽፏል ማለት፣ በተለያየ ሰዎች ተጽፏል ማለት፣ በተለያየ ጊዜያት ተጽፏል ማለት ኢየሱስ በተለያየ ጊዜ ትእዛዙን አዟል ብሎ የሚል ሙግት አያመጣም። አመጣለሁ ብለህ ካልክም ማጠፊያው ነው የሚቸግረህ ማለት ነው። በሌላ ማጠናከሪያ እኔ አምጥቼ እሞግታለሁ።
ኤርሚ ሌላም የወንጌል አማኝ ብታመጣ በራሱ አረዳድ ነው የሚፈታው። አሁን አንተ የገለጽከውን እንትን ማለት ነው። ስለዚህ ይሄ ይለፍና ምክንያቱም ሁሉም የኛው ጥቅስ በጣም አከራካሪ እና አሁን ያመኑ ናቸው አልከኝ። እኔ ግን አሁን ያላመኑ ናቸው ብዬ ውስጥ
የለ ቶጌዘር፣ እኔ በአጭሩ ስነግርህ፣ ሌሎች ወንድሞች ያውሩ፣ ከቤተሰብ ጋር ምሳ እየበላ ነው። የህፃናትን ጥምቀት ግራ ቆይ ቆይ ቆይ፣ mute አድርገው፣ mute አድርገው፣ ቆይ።
ኤርሚ ጥያቄ መጠየቅ ይቻላል?
የህፃናትን ጥምቀት ግራም ነፈሰ ቀኝ፣ ቆላም ደጋ ውጣ ውረድ፣ በእግዚአብሔር መጽሐፍት ውስጥ ፈልግ፣ በትርጓሜ መጽሐፍት ውስጥ ፈልግ። የህፃናት ጥምቀት ትምህርት የተቆላ አሻሮ እንጂ፣ የሰው ስርዓት ትምህርት እንጂ የጌታችን ትምህርት፣ የሐዋርያቱ ትምህርት አይደለም። ሆኖምም አያውቅም። አይደለምም፣ ሆኖምም አያውቅም፣ ሊሆንም አይችልም። የተቆላ አሻሮ ማለት የሰው ስርዓት የሆነ ትምህርት ነው። የህፃናት ትምህርት፣ የህፃናት ጥምቀት ማለት ነው። በ40 ቀን 80 ቀን መጠመቅ እንጂ የመጽሐፍ ቅዱስ ትምህርት አይደለም።
እሺ ኤርሚ፣ ስለ ህፃናት ድነት normally በአንተ ትምህርት specifically የተቀመጠ እንትን አለ መጽሐፍ ቅዱስ ላይ የሚናገር ነገር?
አንተ አሁን የህፃናት ጥምቀትን ነው አይደል የተጠመቅከው? በ40 ቀን ለተጠመቅበት ጥምቀት አንድ ማስረጃ የለህም። በሚሊዮን የምትቆጠሩ ኦርቶዶክሳውያን ወገኖችም ይሁን ሌሎች የህፃናት አጥማቂያን የተባሉት በሙሉ ትምህርታቸው የተቆላ አሻሮ ነው።
ህፃናት አልዳኑ፣ የ40 ቀን ልጅ አልዳኑ።
ቢዘራ የማይበቅል እህል ማለት ነው።
ኤርሚ፣ አይ ብመልስልኝ ደስ ይለኛል። እኔ እየተማማርን
ህፃናት አልዳኑም ነው ያልከኝ?
ህፃናት አልዳኑ፣ የ40 ቀን ህፃናት።
ቱጌዘር አሁን የሚያወራኝ ቱጌዘር፣ አሁን ህፃናት አልዳኑም ብሎ ያለኝ ቱጌዘር የ40 ቀን ህፃን ልጅ ሆኖ ተጠምቋል። ግን እስካሁን ድረስ አልዳንም። ለወደፊትም መዳንን በዚህ መንገድ አሁን በሄደበት ከዚህ በፊት በጀመረው መንገድ አያገኝም። መዳንን የምታገኝ ቆይ
ኤርሚ እኔ እኮ በኢየሱስ ክርስቶስ አምናለሁ። ለምንድን ነው ያልዳንኩት?
መዳን የምታገኘው በክርስቶስ ኢየሱስ በማመን ነው።
እኮ አምናለሁ እኮ እኔ።
መቼ ነው ያመንከው?
እኔ አይደል እንዴ ልቤ የማውቀው?
መቼ ነው ያመንከው?
እኔ በቃ ከእድገቴ ጀምሮ ራሴ ካወቅኩ ከልጅነቴ ጀምሮ ቃሉን ማንበብ ከጀመርኩኝ ጀምሮ ኢየሱስ ክርስቶስን አምኜ ተቀብያለሁ።
አይ ምን ሰምተህ ቃሉን ማንበብ ከጀመርክ ጀምሮ አይደል?
አዎ፣ ግን ልጅ እያለሁ ግን ኃጢአተኛ ወር ደግሞ የተፈረደብኝ ሰው አይደለሁም።
እሱ ከሆነ እንይዝልሃለን። ቃሉን መስማት ከጀመርክበትና ማንበብ ከጀመርክበት ጊዜ ጀምሮ ከሆነ ድኛለሁ ላይ ያልከኝ እሱን ይይዝልሃለሁ። እውነተኛው መንገድ እሱ ነው። ግን ቃሉን ማንበብ ቆይ
እሺ ስለ ልጅነቴ መፈረዴ ማለት ልጅ እያለሁ እኔ አለመዳኔ ማረጋገጫ ምን አለ ኤርሚዬ? የ40 ቀን እያለሁ አለመዳኔ ምንድን ነው ማረጋገጫ?
እኔ አሁን ልጨርስ። ቃሉን መስማትና ማንበብ ከጀመርክበት ጊዜ ጀምሮ ድኛለሁ ብለህ ያልከኝ እሱ ትክክለኛ የክርስትና መንገድ ነው። እሱን መንገድ ቀጥል። ከዛ በፊት ግን ድኛለሁ ብለህ አትበል። ከዛ በፊት ምንም አልዳንክም፣ መዳንህንም አታውቅም።
ድኛለሁ። እኔ ኧረ ከእናቴ ሆድ ጀምሮ ነው የዳንኩት ኤርሚዬ። ለዚህ ግን አንተ የምትሰጠኝ ሀሳብ ካለ ንገረኝ።
በል አሁን እኔ ምሳ እየበላ ነው። ለዚህ ቀልድ ወደ ሳቅ ጨምረኸኝ እንትን ልታስብለኝ ነው። ከብሩኬ ጋር ቀጥሉ። ከህፃኑ ከእናቱ ማህፀን ጀምሮ ነው የዳነው ብሩኬ።
አዎ ድኛለሁ።
ቀጥልበት አንተ። እኔ ምሳ ልብላ።
ኤርሚ መጠየቅ ይቻላል?
አለመዳኔን መረጃ የምትሰጡኝ ከሆነ እቀበላለሁ።
ጠይቅ። ዳኒ።
እሺ፣ አይ ቆይ አንተ ወንድም አለም አንዴ mute አድርገውና እሱን እንጨርስና እንቀበላለን። ጀሩሳሌም። እሺ፣ ከእናቴ ሆድ ጀምሮ ነው የዳንኩት ነው ያልከው?
Yeah፣ በቃ እኔ ከተወለድኩ ጀምሮ still የዳንኩ ሰው ነኝ እና አሁን የ40 ቀን ጥምቀትና የ80 ቀን ጥምቀትን እናንተ
ጥምቀቱ አላዳነህም።
No፣ እኔ እኮ ድኛለሁ። በ40 ቀን ተጠምቄያለሁ። አረ ድኛለሁ። የዛኔ ድኛለሁ።
ጥምቀቱ አላዳነህም ማለት ነው። ቆይ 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 ስማኝ ወንድሜ ቱጌዘር፣ ከእናቴ ማህፀን ጀምሮ ነው የዳንኩት አልክ አይደል?
አድኖኛል።
ለኤርሚ ስታወራው
አዎ ድኛለሁ።
ስትወለድም የዳንክ ነበርክ ማለት ነው።
ስለ 40 ቀንና ስለ 80 ቀን እያወራችሁ ስለሆነ ያው እዛ ጋር የምትመጣ ከሆነ already ና ችግር የለውም አውራ።
አንዴ አንዴ ያው እኮ ስትወለድ ጀምሮ የዳንክ ነበርክ አንተ አይደል?
እሺ ቀጥል። አዎ የዳንኩኝ ነኝ። አዎ እኔ የዳንኩኝ ነኝ።
ስትጠመቅ ለመዳን አይደለም ማለት ነው። የዳንክ ስለሆንክ ነው ሄደህ የተጠመቅከው።
No፣ አንድ ጥምቀት አንድ የእግዚአብሔር ማለት ወደ እግዚአብሔር ማቅረቢያ ነው። ገብቶሃል? አንድ ሕፃን ልጅ በ40ና በ80 ቀን ሲጠቀም ወደ እግዚአብሔር ይቀርባል እንጂ አልዳነም ማለት አትችልም።
እኮ ቀድመም እሺ፣ አሁን ምን መሰለህ፣ ጥያቄን በደንብ ስማኝ። ክርስቲያን ለመሆን የተጠመቅከው ክርስቲያን ስለነበርክ ነው የተጠመቅከው።
Okay፣ ጥምቀትን እኔ ለመዳን ነው የምጠመቀው፣ የኢየሱስ ክርስቶስ አካል ለመሆን ነው። ያው ገላትያ ገላትያ 3:27 ላይ የተጠመቃችሁ ክርስቶስን ለብሳችኋል እንደሚለው ማለት ነው።
ያ ማለት ክርስቲያን አልነበርክ። ቆይ፣ ክርስቲያን አልነበርክ። ጥቅስ እኮ አልጠየቅኩም። አሁን ቆይ ጥቅስ አልጠየቅኩም።
እሺ።
ያ ማለት ከመጠመቅ በፊት ክርስቲያን አልዳንክም ነበር ማለት አልዳንክም ነበር ማለት ነው። ከመጠመቅ በፊት።
በጣም ጥሩ መልካም። እሺ አሪፍ ጥያቄ ነው። ያው ኢየሱስ ክርስቶስ መድኃኒታችን እንደተናገረው ሕፃናት ወደ እኔ እንዲመጡ ዘንድ አትከልክሏቸው ይላል። መንግስተ ሰማያት ለእንደነዚህ ላሉት ናት።
ለምንድን ነው ጥያቄውን ቀጥታ ማትመልሰው?
እኮ ኃጢአተኛ አይደለሁማ፣ ያልዳንኩ ሰው አይደለሁም።
እኔ ይኸውልህ ጥያቄ ስትጠመቅ የዳንከው ከመጠመቅ በፊት አሁን ጥቅስ ይኸውልህ ጥቅስን ምናምን ተወውና ከመጠመቅ በፊት ድነህ ነበር ወይስ አልዳንክም ነበር?
ብሩኬ ጥቅሱ እኮ እንደ ዳንኩኝ እኮ እየገለጽኩ ሕፃናት ኃጢአተኛ አይደሉም እያለ አይደል እንዴ? እግዚአብሔር እኮ ቃል በቃል የተናገረው ነው።
ያ ማለት ከመጠመቅ በፊት ከመጠመቅ በፊት ክርስቲያን ነበርክ ማለት ነው።
ጠፋው ሰው አይደለሁም። No፣ ስለ ክርስትና ሳይሆን ስለ ክርስትና ሳይሆን ስለ መዳንና ስለ አለመዳን እየጠየከኝ ነው።
ከመጠመቅ በፊት ክርስቲያን ነበርክ።
አሁን ክርስቲያን ሙስሊም አይደለም አይደል?
እሺ ከመጠመቅ በፊት ድነህ ነበር ማለት ነው።
እኔ ሕፃን ልጅ እያለሁ ኃጢአተኛ አይደለሁም።
እኮ ከመጠመቅ በፊት ድነህ ነበር አይደል? የዳንክ ሰው ነበርክ።
ብሩኬ ለምን direct አትጠይቀኝም? እየደጋገምክልኝ ነው። ነገርኩ እኮ ድኛለሁ። ስለ ሕፃናት እግዚአብሔር እንደተናገረው ሕፃናቶች ወደ እኔ እንዲመጡ ዘንድ አትከልክሏቸው ነው አይደል?
እንዴ በጣም ቀጥታ ነው። ከመጠመቅ በፊት እሺ ከ40 ቀን በፊት ድነህ
እንደዛ ያን ቃል ከነገርኩ እንትን አይደለሁም። ቀጥልሽ።
ከ40 ቀን በፊት የዳንክ ነበርክ ማለት ነው።
መልሽ እልሃለሁ ብሩኬ፣ እያስደጋገምከኝ ነው።
እኮ በደንብ ግልጽ እንዲሆን ነው መልስ። ከመጠመቅ በፊት ከ40 ቀን በፊት የዳንክ ነበርክ ወይስ አልነበርክ?
መጀመሪያም አልጠፋውም ስወለድ የመጽሐፍ ቅዱስ ቃል እኮ አለ የተናገረው ክርስቶስ። ስለዚህ በዛ መንገድ አልጠፋውም ካልኩ already ድኛለሁ ማለት ነው።
አዎ የዳንክ ነበርክ ማለት ነው።
ያልጠፋው ሰው አይደለሁም።
እሺ ስትጠመቅ ለመዳን አይደለም ማለት ነው። Already የዳንክ ስለሆንክ ነው ሄደህ የተጠመቅከው። ብርድ ነው ያስበረዱኝ እያልከኝ ያለው። አሁን እኮ ስትወለድ ጀምሮ የዳንክ ከሆንክ ዝም ብለው ቤተሰቦቼ ብርድ አስበረዱኝ እያልከኝ ያለው። በ40 ቀኔ ወስደው አረጉኝ እያልክ ነው ያለው እና ሰው ድነህ ስለነበርክ ስትጠመቅ ለመዳን አልነበረም ማለት ነው። የዳንክ ስለነበርክ ማለት ነው።
እኮ አንተ እኮ ነው የምትቃወመው ጥምቀትን። ጥምቀት እኔ ያው እኔ ስጠመቅ ወደ ኢየሱስ ክርስቶስ ቀርቤያለሁ።
እኔ እኮ አልተቃወምኩም። አንተ ራሱ ተቃወምክ። አሁን እኮ ይኸውልህ በአንተ ትምህርት ራሱ ተቃወምኩ።
No። አይ no መዳኔን አይደለማ።
የዳንክ ስለሆንኩኝ ሄጄ ተጠመቅኩ እያልከኝ ያለው።
አንተ እኮ አሁን ህፃናት ስለ ህፃናት ነው አይደል? እኔ ልጠመቅም አልጠመቅም በ40 ቀን የተጠመቀ ሰው አልዳነም አልዳንክም አልከኝ እኮ ቅድም። አንተ አልዳንክም ስትለኝ እኔ እግዚአብሔርን ቃል ነገርኩ።
No, no, no።
ስለ ህፃናት ድነት አይደለም እንዴ?
እሱ ሌላ ጉዳይ ነው። ቆይ እሱ ሌላ ጉዳይ።
አሁን ጥምቀቱን ጥምቀቱ እኔን ወደ እግዚአብሔር የሚያቀርበኝ ጥምቀት ነው።
የአንተን ትምህርት የአንተን ትምህርት እየፈተሽ ነው።
ገብቶሃል?
ሰው መጀመሪያ ከመጠመቅ በፊት የዳነ ግን ወደ እግዚአብሔር ያልቀረበ ሰው ነበርክ፣ ያልቀረበ ሕፃን ነበርክ። የዳነ ግን ወደ እግዚአብሔር ያልቀረበ ሕፃን ነበርክ ከመጠመቅ በፊት።
ከዚህ ስህተት ለማውጣት ነው። እኔ አሁን ይኸውልህ ስለ ህፃናት አልዳንክም ብለኸኛል፣ ድኛለሁ ስልህ የዳንክበትን ምክንያት ምንድን ነው ካልከኝ ነገርኩ። ህፃናት ወደ እኔ እንዲመጡ ዘንድ አትከልክሏቸው የሚለውን ነገርኩ አይደለም እንዴ?
አሁን ጥሩ ነው እኮ ይኸውልህ ምን መሰለህ፣
ከዛ ጋር እኮ ጥያቄ እንደሌለ አውቃለሁ። ለዛ ነው ጥምቀቱ ላይ እንትን የምትለኝ።
በቃ ጥሩ ነው። አዎ ለምን መሰለህ፣ በጥምቀቱ ድኛለሁ። አሁን ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው ትምህርት ላይ ጥያቄ የለብኝም። እኔ ጥያቄ በጥምቀት ድናለሁ ስትለኝ ነው ጥያቄ የሚያስነሳው።
ስለምን ታዲያ ድነሃል አልከኝ? እዛ ላይ ጥያቄ ከሌለብህ ስለምን ድነሃል ብለህ
ይኸውልህ ቆይ ስማኝ ወንድም አለ፣ አንተ በጥምቀት ድኛለሁ ብለህ ነው አይደል የምታምነው?
አዎ አምናለሁ።
ጥምቀቱ እንዳላዳነህ እያሳየሁህ ነው። ይኸው በአንተ ንግግር እንኳን የዳንኩ ስለሆነ ነው ሂጄ የተጠመቅኩት እያልክን ያለ።
በጣም ጥሩ። እሺ፣ አሪፍ ጥያቄ ነው። እኔ የተጠመቅኩት የኢየሱስ ክርስቶስ አካል ለመሆን ነው። ስለዚህ አካል ሆኛለሁ ስጠመቅ።
አዎ ከዛ በፊት ድነ ነበረ። ከ40 ቀን በፊት ድነ ነበር፣ ግን አካል አልነበርክም።
No፣ ምክንያቱም ይኸውልህ እንደነገርኩ ነው። ስለ ህፃናት ድነት ነው አይደል ያወራኸኝ? ስለ ድህነት ስታወራኝ ነገርኩ ኃጢአት እንደሌለ።
ድነ ነበር፣ ግን የዳነ ግን አካል ያልነበረ ሰው ነበርክ።
አይዞህ፣ እንደዚህ ነው ግራ የሚያጋባው ትምህርታችሁ።
እሺ
ለዛ ነው ትምህርታችሁ በራሱ መቀለጃ ነው።
አይ ምንም ግራ የሚያጋባ ነገር የለም። No እሺ፣ የኔን እንድምታ ነገርኩህ።
የምሬን ነው።
እስቲ አንተን ስለ ሕፃናት ድነት ያለውን ነገር እሺ ንገረኝ፣ እኔ ልማር ከአንተ። ምንድን ነው የእናንተ?
አይ የእኛ ርዕስ አይደለም ዛሬ፣ የእኛ ርዕስ አይደለም። ይኸው የኦርቶዶክስ ጥምቀት ነው እያወራን ያለ ነው። ስለኛ ሌላ ጊዜ ርዕስ ስናደርግ እናወራለን።
ብሩኪ Okay፣ አልዳንክም አልዳንክም።
የአንተን ትምህርት በቃ ማሳየት ያህል እያሳየን ያለ ነው። አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
No, no, no፣ አልዳንክም ምናምን አይደለም። በ40 ቀን የተጠመቅከው ጥምቀት፣ ቆይ ስማኛ፣ እኔ አላልኩም ወንድም አለ።
አልከኝ እኮ ብለሃል።
እኔ አንተን ድናል አልዳንክም ሳይሆን ትምህርትን ነው እየፈተሽኩ ያለሁት። በ40 ቀን የተጠመቅከውን ጥምቀት እየፈተሽን ነው እንጂ ድናል አልዳንኩም የሚል ነገር አልተናገርኩም። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ጌታ ኢየሱስ ክርስቶስ ይሄ ንግግር የሚሰራው ይሄ ንግግር ለኦርቶዶክስ ልጆች ነው ወይስ ለሁሉም ሕፃናቶች የሚሰራ ነው?
እሱን አንተን ልጠይቅህ። አንተን አልዳንክም። ይሄ እኮ አልዳንም ለሚል ሰው ነው። አልዳንም ብሎ ለሚያምን ሰው ነው ይሄ ጥያቄ።
አላልኩም እያልኩ ወዳጄ፣ እኔ አሁን እኔ ሕፃን እያለ ድናል አልዳንክም አላልኩም አልኩ እኮ። በግድ በለኝ ነው፣ በግድ በለኝ እያልከኝ ከሆነ እንድናገር አላልኩም አልኩ። እኔ በሕፃንነት ድናል አልዳንክም አላልኩም። ጥምቀቱ አላዳነህም ነው ያልኩህ። እኔ ጥምቀቱ ሊያድንህ አይችልም ነው ያልኩት። ይኸው አሁን በተደጋጋሚ እየነገርኩ ነው። በ40 ቀን ላይ ያለ ድናል አልዳንክም አላልኩህም። በጥምቀት ግን አልዳንክም ነው እያልኩ ያለው።
አሁን አንተ እሺ፣ ይሄ የ40 ቀኑ ላይ ስለ ድህነት ነው ወይ ስለ ጥምቀቱ ነው የምትቃወመው?
በጥምቀቱ እኔ ይኸውልህ መጠመቅንም አልተቃወምኩም። መብት ነው። ሄደህ ቤትም እዛ ባትሄድ እኮ ቤትም መታጠብ አይቀርም።
አይ polite ሆነ መልስ፣ አትናደድ።
የእኔ ጥያቄ በ40 ቀን ጥምቀት
እሺ።
No, no, no፣ አልተናደድኩም ወንድም አለም። ለምን ተጠመክ እያልኩም አይደለም። እኔ ጥያቄ መብት ነው መጠመቅ እኮ ነገርኩ እኮ። በ40 ቀንም በ50 ቀንም እዛ ባትሄድም ቤትህን መታጠብ አይቀርም እያልኩ ነው ያለሁት። ግን የእኔ ጥያቄ በዛ ጥምቀት ድኛለሁ ስላልክ ነው። እሱን እውነት አድርግልኝ እንደ እግዚአብሔር ቃል ነው እንጂ እኔ ለምን ተጠመቅክ አይደለም። መብት ነው። ካልበረደ ያጥምቁ ያስጠምቁክ። የእኛ ጥያቄ በዛ ጥምቀት የዘላለም ሕይወት አገኛለሁ የእግዚአብሔር ልጅ አገኛለሁ ያልከው ስህተት ነው። እሱን ትምህርት ነው እየፈተሽን ያለ ነው።
እሺ፣ ገላትያ 3 ላይ ቁጥር 27 ላይ ያለውን ንገረኝ። እሺ፣ ምንድን ነው የሚለው እሱ?
ምን ይላል?
አንብብልኝ። እኔ መጽሐፍ ቅዱስ ስላልያዝኩ።
በጥምቀት በኩል ሁላችሁ የእግዚአብሔር ልጆች ናችሁ ይላል።
ክርስቶስን በጥምቀት በኩል እንደለበስ ነው ይናገራል እዛ ላይ አይደል?
አዎ።
ስለዚህ መጠመቄ የእኔ ክርስቶስን አለመልበሴ ለአንተ ምንድን ነው እዚህ ጋር መከራከሪያ ርዕስ? እዚህ ጋር እድሜ የእድሜ schedule የእድሜ ስታንዳርድ የለም።
የእግዚአብሔር ልጆች ሆኑ ናቸው የተጠመቁት ወይስ አይደለም?
እዚህ ጋር ሕፃን አዋቂ አይደለም። Okay።
ይላል ይላል። ይላል together።
ስለ እድሜ ይናገራል።
አዎ።
እስቲ የቱ ጋር ነው የሚናገረው?
እሺ፣ ችግሩ ቁጥር 27ን ብቻ ነው የነገሩክ እንድጽፍ ማለት ነው እንጂ
ስለ ሕፃንና አዋቂ ብሎ
አዎ ይናገራል። አጽፈውክ ነው እንጂ አንብበው ቢሆን አትጠቅሰውም ነበር ይሄን ጥቅስ። እስኪ ቁጥር 26ን post አድርጎለት ከታች ቁጥር 26ን post አድርጎለት። ከ27 በፊት ቁጥር 26 አለ። ቁጥር 26ን post አድርጎለት። ኤርሚያስ የምትባል ሰው ይኸው block አደረኩ። ከዚህ በኋላ እዚህ ቤት አትመጣም። Block አድርጌያለሁ። ግብረ ሰዶም ምናምን ምናምን አሁን እንድንናገራችሁ ነው እናንተን። እሺ ቁጥር 26ን post አድርጉለት። ማን ነው post የሚያደርገው? የሚችል ሰው የለም።
እንትን ብሩኬ post ላድርግልህ። ምንድነው post አድርጉልኝ ያልከው?
3:26።
ገላትያ።
አዎ።
Okay, there we go።
Post አድርገናል ይላሉ፣ ግን እኛ ጋር እኮ አይታይም።
እኔም ደጋግሜ post ያደረኩ ነው። አይታይም? ይሄ
እኔ አይታየኝም።
ያው ብሩኬ በጣም የሆነ እንትን ነገር አለና በውስጥም እየነገሩኝ ነው። Even live መግባታችን ራሱ አይታይም፣ ውስጥም መግባት አይችሉም ሰዎች ማለት ነው። እና I don't know ምን እንደተፈጠረ። Mute ሳይደረጉ ሰዎችም mute እየሆንን ነው እያሉ ነው ያሉት። ምን እየተፈጠረ እንደሆነ አላውቅም።
ሪፖርት ይሆን?
አሩ ነው አሩ ነው።
አትታዩም። እኛም ጭራሽ አንታይም።
አዎ ጭራሽ እንደሱ አይነት comment ኦች እያየሁኝ ነው ያሉት።
ድምጻችሁ ግን ይሰማል እንጂ አንታይም።
አውርደንና እንዳለ አውርደንና restart አድርገው ዳንኤል።
ጥያቄ በመሀል እየጠየቀኝ ነው። እኔ explain እያደረኩ ነው።
አይሁዳውያን ይገረዛሉ አይደል?
This is a conversation አይደለ?
አንተ Brothers የአይሁድን ሕግ ታውቃለህ?
እዛ ነኝ ያለሁት።
Thank you። ታዲያ እኔ እናንተ ታዲያ ለምን አናወራም? Thank you።
እሺ።
የአርበኛው አንተ አይሁዳዊ ነህ፣ እስራኤላዊ ነህ በስጋ?
ኢትዮጵያዊ ነኝ።
ግን የምትኖረው እስራኤል ውስጥ ነው።
የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ አልኩ።
ግን የምትኖረው እስራኤል ውስጥ ነው።
እሺ፣ እዛ ነኝ ያለሁት አሁን። እሺ።
Thank you። ስለዚህ አንድ ሰው አይሁዳዊ ለመሆን ነው የሚገረዘው?
የአይሁድ እምነትን ለመከተል የመጀመሪያው መለኪያው እሱ ነው።
አይሁዳዊ ለመሆን ነው ወይ የሚገረዘው?
ስትቀበል አዎ።
ጥያቄን አይሁዳዊ ለመሆን ነው ወይ የሚገረዘው ነው ብያለሁ።
አዎ።
Okay።
So
ራሱ ልጆቻቸው ሲገረዙ አይሁዳዊ ለመሆን ነው አይደል የሚገረዙት?
እንግዲህ ያን ስራ አሁን እዛ ጋር ሄደ እዛ ጋር stuck የምታደርገው ጥያቄውን forward አድርጌ ልጠይቅ።
አልጠየኩም። ልጆቻቸውን ሲገርዙ አድመጣኝ። ልጆቻቸውን ሲገርዙ
የግዝረት ስርዓት በዛ ከሆነ
ወንድሜ እየተደማመጠ እኩል አታውራ፣ እኩል አታውራ፣ እኩል አታውራ፣ እኩል አታውራ። Hey, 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 hey፣ እኩል አታውራ። የጠየቁን ጥያቄ መልስልኝ።
አባቴ ቆይ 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 ቆይ፣ መሀይማን ጋር ማውራት ይከብዳል።
ካልሆነ አስወርዳለሁ። አባቴ አያቴ እናቴ
እኩል እያወራችሁ ነው።
Okay፣ በል ታች ውረድ፣ ታች ውረድ። ጩኸት ካበዛ ታች ውረድ። እድል ልስጥህ፣ አንድ እድል። Okay፣ አይሁዳዊ ለመሆን ነው ወይም ማን ነው ያስወጣው? ቀድማችሁ ያስወጣችሁት። አይሁዳዊ ለመሆን ነው ወይ የሚገረዘው ነው? እስራኤላውያን ልጆቻቸውን የሚገርዙት አይሁዳዊ ለመሆን ነው፣ አይሁዳዊ ለማድረግ ነው ወይ የሚገርዙት? አየህ፣ እስራኤል ሀገር ትኖራለህ ማለት እስራኤልን ታውቃለህ ማለት አይደለም። ምናልባት ኢየሩሳሌም ከተማ ላይ እየተንከባለልክ ቴልአቪቭም ወይ ቤርሸባ ላይ ልትኖር ትችላለህ። እነሱ መካከል እንኳን ተቀምጠህ ልጆቻቸውን የሚገርዙት አይሁዳዊ ለማድረግ ነው ብለህ ካልከኝ ማጠፊያው ይቸግራል በኋላ ማለት ነው። ምክንያቱም በግርዘት ከሆነ አይሁዳዊነትን ልጆቻቸው የሚያገኙት፣ በስምንተኛው ቀን ሲገረዙ ከሆነ አይሁዳዊነትን የሚያገኙት፣ ሴቶቻቸውስ በምንድን ነው አይሁዳዊነትን የሚያገኙት? መቼም እነሱን አትገርዛቸው። ሴቶች ይገረዙ ብሎ የሚል ሕግ የለም። ዳምጠው ወደ ዝም ብለህ በተረት ትዳምጠን እንዴ? ደግሞ እኮ አለመስማት ማለት ነው። ለምን ከአይሁዳዊ ራሱ አትወለድም? እንኳን አይደለም እስራኤል ሀገር መኖር ኢትዮጵያ ይሆን ቢያንስ መደማመጥ አለብን። እሺ ከቻልክ ና ተመልሰህ ግባ። ተደማመጥ ነው ያልኩህ። እኩል አታውራ፣ አውቶማቲክ ላይ አታርገው። እኔም ስጠይቅህ አንተ እንድትመልስልኝ እኔ መደረብ የለብኝም። አንተም ስጠይቀኝ እኔ እንድመልስ መደረብ የለብህም። ና ተመልሰህ እስራኤል ሀገር ነው የምትኖረው አርበኛው። ዝም ብሎ መንጫጫት አለ። ደስ ይለኛል። እንደውም በአይሁድ ሕግ ላይ ባወራ። ና ግባ አርበኛው።
ካለና
አዎ፣ ግን ተደማመጥ። እንደማመጥ እኮ ነው እኔ እያልኩት ያለሁት። እኔስ ብቻ ሳወራ አንተ ስማኝ እያልኩ አይደለም። አንተ ስታወራ ደግሞ እኔ ብቻ መስማት የለብኝም። መደማመጥ ይኑር። እሺ፣ ባጭሩ ወንድሞችና እህቶች ከአሕዛብ ወገኖች ወደ ይሁዲነት እምነት የሚገቡት በግርዘት ነው። እንደ መቶ አለቃው ቆርኔሌዎስ አይነት በሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ እንዳሉት ማለት ነው። ወደ ይሁዲነት እምነት ስትገባ አሁንም ጭምር ይገርዟል። በድሮም አለ። እንደውም መግረዝ ብቻ አይደለም፣ የአንዳንዱን ሰው ቆርጠው ቢጥሉለት ደስ ይለኝ ነበር። ጠባዩም ራሱ እንደዛ የሚያስ ዳዊት ስንት ሺህ ፍልስጤማዊን እኮ እንኩቶ እኮ አድርጎታልና ሳኦል ሄደ የፍልስጤም ሸለፈትን ቆርጠህልኝ በእሱ ካልሆነ በስተቀር አንታረቅም አለው። እንደው በዚህ ዘመንም ዳዊት ብለን የምንጠራው ቁጥር 2 እዚህ ቲክቶክ ላይ በተለይ የሚያስቸግሩኝን ሰዎች የሚቆርጡ ራባይ ካሉ ሙሉ በሙሉ ነው ያልኩትኝ። ይሄ ጫፍጫፉ መቀንጠብ እሱ ምንም እንትን አላለም። በግርዘት ነው አይሁድ የሚሆኑት ትላለህ እንደ አንተ እናወራ አይደል? የዕብራዊትን ጆሮ ዛሬ ጌታ ስለያዘ ልናመሰግን ይገባል። እሷ አሁን አይሁዳዊት ናት። እነ ሰላም የሉ በታችም ያሉ ብዙ እህቶች እኔ ጠረጴዛ እየደበደቡ ነው።
ምክንያቱም አይሁዳውያን ናቸው በስጋ። እህቶች ተገርዘው አይደለም። በግርዘት አይሁዳዊ አትሆንም። ከአሕዛብ ወገን ስትሆን በግርዘት ወደ ይሁዲነት እምነት ትገባለህ። እሱን እናውቃለን። ድሮም ነበረ፣ ዛሬም አለ። ግን ስለተገረዘ አይደለም የአብርሃም ልጅ የሚሆነው። የተስፋው ቃል በስጋ ከነሱ በመወለድ ነው። በስጋ ኢየሱስ ለመገረዝ ብሎ አይደለም፣ ማነው አይሁዳዊ ለመሆን ብሎ አይደለም የተገረዘው። ይስሐቅም አይሁዳዊ ለመሆን ብሎ አይደለም የተገረዘው። ግርዘቱ ልክ ነው፣ ወሳኝ ነው። ይገረዛሉ። ግዝረቱን ጌታ አድርጉ ብሎ ስላላቸው ማለት ነው። እና ግን ያደረጉት ግን አይሁዳዊነትን ለመቀበል ብለው አይደለም። ሰምተኛል ዳምጠው፣ ያው ታች ወርዳ ማለት ነው። እና እንደዚህ እንትን አትበሉ። ማጋ ነው ማን ነው የሚያወራው? የሆነ ድምፅ አለ። ይሄ ታች ሌላ ቁጭ ብሎ ማን ነው
እየደገሙብን ነው ኤርሚዬ፣
እ?
እየደገሙብን ነው እንዴ?
አየህ ይንሾካሾካል እኮ ሌላ ነገር ከፍቶ ዓለሙን ይቀጭልሃል። እኔ እኮ ዳኒ ጋ ነው ንፋስ ነው ወይ ምንድን ነው እኮ ብዬ ማለት ነው።
እየተገረዘ ይሆን እንዴ?
ምን አውቃለሁ።
አይሁድ ለመሆን።
አይ ቆርጦ ስለመጣ ነው ብዬ ስል ይሄ ሰውዬ ግድ የላችሁም እያለ እየተመካከረ ሊሆን ይችላል። ግድ የላችሁም እና ፊልም እያየ ነው። እኛ ሌላ ፊልም እዚህ ላይ ቀጥታ እያለ እሱ ዲቪዲ ከፍታል እንዴ? እዚህ እኮ ሌላ ፊልም ተጀምሯል። ፊልም እየሰሩብን ነው ኦርቶዶክሳውያኑ ማለት። ስለ ጥምቀት፣ ስለ 40 ቀን ጥምቀት ስትጠየቁ አይሁዳውያን ይገረዙ ነበር ብላችሁ አትበሉ። እና ጥምቀቱ ከግርዘት ጋር ተመሳሳይነት ካለው ለምን በውሃ 40 ቀን ለምን እንትን ትላለህ? ለምን እንደምንም ከፍለን ወደ ነገሩ ኢየሩሳሌም ከሄድክ ልቀር ነው። ዛሬ ኢየሩሳሌም እኮ አሜሪካ ሆናለች። በሳይና በረሃ መግባት ያቃተው በግርዘት ምክንያት ሄዶ በሙሉ ኢየሩሳሌምን እስራኤልን ሊያጠለቀልቅ ማለት ነው። እና አትሄዱ። ግን እዛው አዲስ አበባ መጥተው ይገርዟችኋል። ቀጨኔ አካባቢ ይሰበስቡሃል በድንኳን መድምደው መድምደው ይጥሉልኛል ማለት ነው። በአይሁድ እጅ ስገረዝ ነው ክርስቲያንም ሆነው ብለህ ካልክ እንደውም የፍልስጤማውያኑን ቁጣ አንተ ላይ ያበርዱታል። በሶሪያና በኢራን የተቆጣ አይሁዳዊ አይደለም ቢሎ ገጀራ ይዞልህ ይመጣል። አሕዛብ አሕዛብ ነው፣ ልዩነት የለም። ፍልስጤማዊ ይሁን ኢትዮጵያዊ፣ ኢራናዊ ይሁን ሶሪያዊ ጉዳያቸው አይደለም። ገንጥለው ገንጥለው ይተውልሃል የዳዊት ልጆች ማለት ነው። መገረዝ ፈለጋችሁ በእነሱ እነግርላችኋለሁ። ወንድሞች፣ ስለ ጥምቀት ሲያወራ ስለ ግርዘት ሄዳችሁ አታውሩ። በፍጹም አይገናኝም። ሁለቱ ኪዳናት ላይ የተሰጠ ልክ ነው። ለአብርሃምና ለዘሩ ከቤትህ ወንድ ልጅ ነው ብሎ ያለው። ሴቶቹ እንኳን ራሱ አይገረዙም። እኛ ሀገር ነው ኢትዮጵያ ሴቶቹን የሚገርዙት። እህቶች በዚህ ጉዳይ ነበር ጥቁር መልበስ የነበረባችሁ። እናንተ ግን ኢየሱስ ጌታ ነው ተብሎ ሲባል ነው አላደግ ያለ የከርከሮ ጸጉር የሚመስል ጸጉራችሁን ሁሉ የምትላጩት አንዳንዶቹ ማለት ነው። ሴት ትገረዝ ብሎ የሚል በአብርሃም covenant ውስጥ የለም። እኛ ሀገር ላይ ብቻ ነው የሚገርዘው። ሴቱ ጭጭ ብሎልሃል። አየህ፣ እኔ ኢየሱስ ጌታ ነው ብዬ ስል እኔ ላይ ግስላ ትሆናለች። ግን ዳንዬ በቃኝ፣ ይብቃኝ። አየህ፣ ፀሐዩም ሊሆን ይችላል። ወደ ይሁዲነት ወደ ክርስትና በዚህ እንገባለን ይላሉና ተው ተውን። እሺ፣ በሰላም እንኖርበት። መጽሐፍትን አንብቡ፣ መጽሐፍትን አንብቡ ወገኖቼ። መጽሐፍ ቅዱስ ነው የሚገላግል። በቃ ግልጽ ነው። አማርኛ ውስብስብ አይደለም። የጌታ ትምህርት፣ የሐዋርያቱም ትምህርት ውስብስብ አይደለም ወንድሞቼ፣ ግልጽ እኮ ነው። በቃ በጣም በቃ ምን እንደው የማንም ሰው ማብራሪያ እስከማያስፈልገው ድረስ ማለት ነው። በቅንነት ወደ እግዚአብሔር ቃል ከተጠጋችሁ፣ መጽሐፍ ቅዱስን ካነበባችሁ በሚገባችሁ ቋንቋ ተጽፏል። በአማርኛ፣ በኦሮምኛ፣ በትግርኛ፣ በወላይትኛ፣ በየትኛውም ቋንቋ ተተርጉሟል። በዓለም ዙሪያ እንደ መጽሐፍ ቅዱስ የተተረጎመ መጽሐፍት የለም። አንብቡት። ልጅነት በእምነት እንጂ በጥምቀት በኩል ታገኛላችሁ ብሎ የሚል የለም። Okay፣ ቅድም ወንድምነት የጠቀሰው በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 11 እና 12 ላይ ወደ ገዛ ወገኑ መጣ፣ የገዛ ወገኑ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ምን ላሉት? ለተቀበሉት ሁሉ ግን፣ ግን የምትል ቃል አለች። ግን በስሙ ለሚያምኑ፣ ተቀብለው በስሙ የማያምኑ እንኳን የእግዚአብሔር የልጅነትን ስልጣን አያገኙ። ጌታን ተቀብየዋለሁ ብለው የሚሉ ግን በስሙ ግን የማያምኑና የማይታመኑ የልጅነትን ስልጣን አያገኙ። በእምነት በኩል የእግዚአብሔር ልጆች ናችሁ ይላል። ቅድም ወንድምነት እያነበቡ ነበር ገላትያ መጽሐፍ ምዕራፍ 3 ቁጥር 27 ላይ ማለት ነው። በእምነት በኩል ሁላችሁ የእግዚአብሔር ልጆች ናችሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 11 እና 12፣ ገላትያ 3 27፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 1። አንድ ቁና ጥቅስ እንሰጥሃለን። በእምነት በኩል ነው ሰው የእግዚአብሔር ልጅ የሚሆነው። በእምነት በኩል ነው ሰው ዳግም የሚወለደው። በጥምቀት በኩል አይደለም ልጅነትን የሚገኝ። አንድም የመጽሐፍ ቅዱስ በጥምቀት በኩል በውሃ በኩል አልፋችሁ ልጅነትን ታገኛላችሁ አይልም። በእምነት ነው። ጽድቅ በእምነት ነው። መዳን በእምነት ነው። ልጅነትን ማግኘት በእምነት ነው። አዲስ ኪዳንም ብሉይ ኪዳንም በሕገ ኦሪትም በሕገ ልቦናም ዘመነ አበው ማለት ነው። በአዲስ ኪዳንም ሁሉ ነገር በእግዚአብሔር ዓለም ውስጥ የተሰፋው፣ የተደመደመው፣ የተቋጨው በእምነት በኩል ነው። አሕዛብንም አይሁድንም የእግዚአብሔር ሊያጸድቅ በጎ ፈቃዱ የሆነው በእምነት በኩል ነው። ሰዎችን ያዳነው የሚድኑትም በእምነት በኩል ነው። የልጅነትን ስልጣን ያገኙት የምታገኘው። ምን ይንገረን ወንድሞቼ እናቶች፣ ከዚህ የበለጠ? ለተቀበሉት ሁሉ ግን በስሙ ለሚያምኑ እኮ ነው ብሎ የሚለው። እሺ፣ ሶስቱን ጥቅስ post አድርጉት በተከታታይ። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12ን አንድ ሰው post ያድርገው። አንድ ሰው። ገላትያ 3 27ን አንድ ሰው። አንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር አንድ ሰው። እንደው ቢያንስ በጥቂቱ ማለት ነው። በጥቂቱ ምስክርነት በሶስት አይደል የሚጸናው? አንድ ከወንጌሉ፣ አንድ ከጳውሎስ መልእክት፣ አንድ ከዮሐንስ መልእክት። ሄዱና አውጡት። ዮሐንስ 1:12 እዩ፣ ልጅነት እንዴት እንደሚገኝ፣ መወለድ እንዴት እንደሚገኝ፣ የእግዚአብሔር ልጅነት እንዴት እንደሚገኝ ዮሐንስ 1:12፣ ገላትያ 3:27። እየጠበቅኩ ነው። ሄዳችሁ post አድርጉት አምጡትና ሶስቱንም ጥቅስ። ጸጋ ይብዛላችሁ። ልጅነት በዚህ መንገድ ነው የምታገኘው። የእግዚአብሔር ልጅ ለመሆን በዚህ መንገድ፣ ከዚህ ውጭ ሌላ ልጅነት የማግኛ መንገድ የለም። እስካሁን post ያደረገ የለም። የዮሐንስ 1:12ን፣ ገላትያ 3:27ን፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 1ን። ጸጋ ይብዛላችሁ። ድምፄ ይሰማል አይደል ወንድምነት? 450 ሰው እየሰማኝ ነው። የወንጌል አማኞች ጥቅሱን post አታደርጉትም? ሶስቱን ጥቅስ እኮ መጥቀሴ post ታደርጉታላችሁ እኮ ብዬ ነው እንጂ እኔ መጽሐፍ
ኤርሚ አንዱን አድርጌ ያለሁኝ።
አይታይማ።
ኦ አየህ፣ አይታይም። የሆነ ችግር አለ ማለት ነው።
ወንድምነት፣ አዎ፣ comment ሰው ሲያደርግ አይታይም ብታይ።
እሺ፣ ችግር የለም። ትልቁ ላይ አድርገኝ ወንድምነት። እሺ፣ እኔ እኮ አይቼ እስካሁን እንዴት ሰው አላደርግም እያልኩ ነው። እሺ፣ ትልቁ ላይ።
አዎ።
ምን መሳሪያው እንደሆነ እጃችን ላይ አለ። ያለሷ አንንቀሳቀስም። እሺ፣ የዮሐንስ ወንጌል መጽሐፍ ምዕራፍ 1 ይኸው እዩት። የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ጌታን ሳትቀበለው በስሙ ሳታምን የእግዚአብሔር ልጅነትን ፈጽሞ ለዘላለም አታገኝም። ያው እግዚአብሔር አባቴ ነው ብለህ ብትል አባትህ ነው ማለት አይደለም። አባትህ የሆነው በምን በኩል ነው? እንዴት ነው? እንዴት ወልዶ ነው ብዬ ብልህ አሁን ቅድም ያልከው አይነት ነገር ነው የምትሉት። በውሃ በኩል አልፌ ነው ብለህ የምትል፣ መጽሐፍ ቅዱስ ግን በውሃ በኩል ያለፉ የእግዚአብሔር ልጆች ይሆናሉ አይደለም ብሎ የሚለው የልጅነትን ስልጣን የሰጣቸው ሰጣቸው ነው የሚለው። እግዚአብሔር የልጅነትን ስልጣን የሚሰጥህ ስትቀበለው ነው። ማንን? ጌታ ኢየሱስን መቀበል ብቻ አይደለም፣ በስሙ ስታምን ነው። ያው ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለሙም በእርሱ ሆኖ አላወቀውም ይላል። ስለ ኢየሱስ ክርስቶስ ማለት ነው። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። እስራኤላውያን ማለት ነው፣ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይንም ከስጋ ፍቃድ ወይንም ከወንድ ፍቃድ አይደለም ይላል። የእግዚአብሔር ልጅነትን የምታገኘው በምን በኩል ነው ይላል? በውሃ በኩል አልፈ ሳይሆን ስትቀበለው ማንን? ኢየሱስ ክርስቶስን። ከዚያስ በስሙ ስታምን፣ ተቀብለው በስሙ ካመንክ የልጅነትን ስልጣን እግዚአብሔር ይሰጥሃል እያለ ነው። አለቀ። ስለዚህ በምን በኩል ነው? በእምነት በኩል ነው። ለሚያምኑት ነው የልጅነትን ስልጣን የሰጠው ማለት ነው። ቅዱስ ጳውሎስ ይህንን ዮሐንስ ነው ያለው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27፣ ቅድም ያልኩት ማለት ነው። ገላትያ 3:27 ላይ ምን ይላል? ይህንኑ ቃል ሲናገር ልጅነትን በምን በኩል አገኛችሁ ነው ብሎ የሚለው እንደዚህ ይላል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በጥምቀት በኩል አይልም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ አይጠፉም። እዚህ ውሃው አካባቢ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ልጅነት በምን በኩል ነው የሚገኘው? በእምነት። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12 ምን አለ? በእምነት። አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5። Okay, sorry፣ መኪና ውስጥ ስላለው ቶሎ ባላወጣ ምሕረት ታደርጉልኛላችሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ፣ ማን? ክርስቶስ ማለት የተቀባው ማለት ነው። መሺህ ማለት ነው። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ምን የሚል? ሳያምን ወይ የተጠመቀ ሁሉ ከእግዚአብሔር ተወልዷል አይልም። በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። በኢየሱስስ ያላመነ ከእግዚአብሔር አልተወለደም ማለት ልጅ አይደለም። ኦርቶዶክሳውያን በ100% አይደለም በ1000% ልንገርህ፣ እናንተ ለማናደድ ብዬ አይደለም፣ የእግዚአብሔር ልጆች አይደላችሁም። አቡነ ዘበሰማያት ብለህ ብትል፣ አባታችን ሆይ ብለህ ብትል ማለት ትችላለህ። ያው በሀገራችን ባህል ያልወለድኩት ልጄ አባ አባ ቢለኝ አፌን ምን ምን አለኝ እንደሚባለው አይነት ነገር ልንገጥምባችሁ እንችላለን እንጂ የእግዚአብሔር ልጆች አይደላችሁም። ለምንድነው የእግዚአብሔር ልጆች ያልሆናችሁት?
በኢየሱስ በማመን በኩል አይደለም ልጅነትን ያገኛችሁት። እናንተ በውሃ ውስጥ አልፈን ነው የምትሉት። በ40 ቀን ውሃ ይንካህ አይንካህ፣ በደም ያጥምቁ፣ በወተት ያጥምቁ፣ በእርጎ ያጥምቁ፣ በጠላ ይጠቡ፣ ምንም የምታውቀው ነገር የለም። የ40 ቀን ሕፃን ልጅ ምንም የምታውቀው ነገር የለም።
ኤርሚ፣ በውሃ የሚወለደው አልጌ ብቻ ነው።
አቤት። አዎ እውነት ነው። የውሃ እናት ብዙ ተባዮች አሉ የሚወለዱ፣ እውነት ነው። ውሃ ደግሞ ትንሽ አቋሪ ነገር ካደረገው አንድ ማለት ቢምቢም ራሱ የሚወለደው እኮ እዛ ነው። ቢምቢም ዝንብም የምትቀፈቅፈው እዛ ነው። ቋሪ ውሃ ምናምን ነገር ውሃ ባለበት እንደዚህ ጣቢ ቆሻሻ ባለበት እንደዛ ነው የሚወለዱት። በውሃ በኩል አይደለም የእግዚአብሔር ልጅነት፣ በእምነት በኩል ነው። እንዴት ብሎ ይንገረን? የሶስት ጥቅስ ማለት ነው ቢያንስ በትንሹ እንኳን ማለት ነው። በትንሹ ነው ያልኩት እንጂ ሌላ ጥቅስ የለም ከነዚህ ውጭ እያልኩ አይደለም። ልጅነት በእምነት በኩል ነው። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል። ክርስቶስ ነው ብሎ በኢየሱስስ የማያምን ከእግዚአብሔር አልተወለደም፣ አይወለደም ነው። ይኸው ነው በቃ። የመጽሐፍ ውስጥ ትንፋስ ይህንን እየተናገረ ያለው። ስለዚህ በጣም ብዙዎች ሃይማኖት አላችሁ፣ የእግዚአብሔር ልጆች ተብለን እንጠራለን ትላላችሁ፣ የእግዚአብሔር ልጆች ነን ትላላችሁ። በእውነተኛው ዳኛ በሚዛኑ ስትመዘኑ ግን የእግዚአብሔር ልጆች አይደላችሁ። ለምን የእግዚአብሔር ልጆች ያልሆናችሁት? እግዚአብሔር ልጅነትን የሚሰጥበትን መንገድ እሱን ጥላችሁ ልጅነት በማይሰጥበት መንገድ የእግዚአብሔር ልጆች ነው የሆናችሁት። እግዚአብሔር ልጅነትን እሰጥበታለሁ ብሎ ያለው በዚህ መንገድ ነው፣ በቅዱሱ መጽሐፍ። እናንተ ግን የእግዚአብሔር ልጅነትን እናገኛለን ብላችሁ የምትሉት እግዚአብሔር በቅዱሱ መጽሐፍት ያላዘዘበት የትኛውም ቦታ ላይ በጥምቀት በኩል ሰው የእግዚአብሔር ልጅ ይሆናል ብሎ የሚል የተጻፈ የለም። የትኛውም ክፍል ላይ እኮ አልኩ የለም። በልብ ሳታምን ኢየሱስ ማን ነው ተብሎ ቢጠየቅ
ኤርሚ ግን ርዕሳችሁ እኮ አይደለም። በጥምቀት የእግዚአብሔር ልጅ ይኮናል እንዴ የሚለው ርዕሳችሁ አይደለም። አሁን ጥምቀት ያድናል አያድንም በሚለው ላይ ነው ይመስለኛል ማውራት ያለባችሁ።
እሺ፣ አንተ አይደለም እሱን ሀሳቡን ትነግረን፣ እሱ አንተ አይደለም ትነግረን። ልጅነት ማለት ልጅነትን ያገኙ የዳኑ ሰዎች አይደሉ?
No፣ አይ ርዕስ አድርገህ መጻፍ ትችላለህ፣ ግን አሁን ጥምቀት ያድናል አያድንም የሚለውን ነው ማውራት ያለብን።
Brother፣ እኛ ሀሳቡ ላይ ነው እያወራን ያለ ነው። ያ ጥምቀትማ እንደማያድናችሁ እኮ አየን። ጮኻችሁ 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 ምንም አንድም ጥቅስ የለም። ከጴጥሮስ እስከ ብቻ ውሃ ውሃ ተብሎ የተጠቀሰበት ብቻ አዲስ ኪዳን መጽሐፍት ላይ ውሃ ተብሎ የተጠቀሰበት ቦታ ላይ ሄዳችሁ ጠቀሳችሁ። ሁሉንም ከእጃችሁ ላይ ጠላታችሁ እርግፍ ይበል፣ ትምህርታችሁን ከእጃችሁ ላይ ያራገፍ ነው። የለም። የሕፃናትን ጥምቀት እውነት ሊያደርግ የሚችል የጴጥሮስን መልእክት፣ የአንደኛ ማነው የዮሐንስ መልእክት መጽሐፍ ምዕራፍ 3 ቁጥር 5ም ብቻ ስለ ጥምቀት ማርቆስ 16፣ ማቴዎስ 8 19 ብቻ እንትን ማነው ሮሜ መጽሐፍ ምዕራፍ 3 ቁጥር 28፣ ሮሜ ማነው ምዕራፍ ማነው ገላትያ 3 28፣ ሮሜ 6 ብቻ ያልተጠቀሰ ጥቅስ የለም። አንዳቸውም ግን የሕፃናትን ጥምቀት እውን ሊያደርጉ የሚችሉ ጥቅሶች አይደሉም። መዳንን በጥምቀት በኩል ታገኛላችሁ ብሎ አይደለም ያለው። መዳን በእምነት ነው። እሱ የእናንተ ወሬ ነው ሲሉን ከረሙ። ይሄ ጴጥሮስ ነው፣ ጴጥሮስ ነው ያለው። ጴጥሮስ ሐዋርያችን፣ የእኛ ሐዋርያ ይህንን ነው ያለው። የእኛ ሐዋርያ አባቶቻችን አንድ scholar አሳየኝ ይላል። እኔ ምን scholar አሳያለሁ? አንድ ሐዋርያ አሳያለሁ። ሁለት ሶስት ሐዋርያ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሁለተኛ የወለደን እንዴት አድርጎ ነው? በእምነት በኩል ነው። በእምነት በኩል ነው ሁለተኛ የተወለድ ነው። ቅድም ባሳየው ጥቅስ መሰረት ኢየሱስን በመቀበልና በስሙ በማመን ነው ዳግም የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሎ ያለው። ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ማነው የጌታችን ኢየሱስ ክርስቶስ አምላክና አባት? እግዚአብሔር አብ ማለት ነው። ስሙ ይቀደስ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በጥምቀት ይላል ይላል ወይ? በመጨረሻው ዘመን ይገለጥ ዘንድ መዳን በውሃ አይልም። መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። መዳን በምንድን ነው? በእምነት። ሲያናድድ አይደል ጴጥሮስ? ለሃይማኖተኞች ነው የሚያናድደው። እኔንማ እንዴት ያናድደኛል? መዳን በእምነት በቃ ወደ ቤታችሁ ተበተኑ። መዳን በጥምቀት አይልም። መዳን በእምነት። ዳጌ የምጨምረው ካለ መጨመር ትችላለህ። Thank you።
አይ፣ ዋናው አብራዊ መታለች እኮ አሁንማ እሷ ትንገረን እንጂ ስለ ቅድሙ ጉዳይ። ዳጊ የቀጥይ።
ምን ግርዘቱን ነው?
እንግዲህ እንገረን ኤርሚዬ።
ኧረ እኛ ይቅርብን።
ማሩም አለ፣ ማሩም ቢነግረን ወይ እሷ።
ሰላም ሰላም ቅዱሳን፣ ኤርሚዬ ተባረክ።
አቤት ማርዬ፣ እንዴት ነህ?
ይሄ ልጅ የቅድሙ ልጅ እኮ አንድ ጥያቄ ፈጠረብኝና ልጠይቅ ነው የገባሁት። በእርግጥ ይቻላል።
የትኛው?
የመጀመሪያው ያሳካን ልጁ ግርዛት ምናምን ያለው ጥያቄ ፈጠረብኝ።
Okay። ግርዘት ግርዘት ነው ብላ ያለው ነው።
አዎ፣ በዛ
እና ልትገርዝ ነው አሕዛብን ማርዬ?
ጥያቄ ፈጠረብኝና ያንን ልጠይቅ ፈልጌ ነው። እንዲያው ባጭር አንድ ጥያቄ ነው በእርግጥ ግን በመጨረሻ ላይ በአራት ነጥብ ደምድመህ ብትመልስልኝ ደስ ይለኛል። አጭር አጭር መልስ ጥያቄ ናቸው እና
እኔው ነኝ እንጂ መጠየቅ ያለብኝ አንተ አይሁዳዊ ወንድም ስለሆንክ።
No፣ አንተ በደንብ አድርገህ ትመልስልኛለህ። ሌሎችም አሁን በእርግጥ መልሰሃል። አሁን ባስተማርከው በደንብ ግልጽ ሆኖ ተመልሷል። ግን በአራት ነጥብ እንዲደመደም እፈልጋለሁ። እንደ አይሁድነቴ በግርዛት በኩል ያለውን የተናገረውን አይሁድ የሚለው ነገር እንግዲህ የመጣው ከይሁዳ በኋላ ነው። ከዛ በፊት ተገርዘው ነው አይሁድ አልተባሉ እና የጥምቀት ጋር ያያይዟታል አብዛኞች ኦርቶዶክስ ከጥምቀት ጋር ስለሚያያይዙ ጥያቄ የፈጠረብኝ ምንድን መሰለህ ኤርሚ፣ በድሮ ጊዜ ብኔ እስራኤል የተባሉት የበኩር ልጆች እንደሆኑ ነው አይደል ተብለዋል። የበኩር ልጆች ተብለዋል። የእግዚአብሔር የበኩር ልጆች ተብለዋል አይደለ?
አዎ።
አዎ። ስለዚህ እኔ እንደ አይሁድነቴ በአይሁድ ዘር ስላለኝ የበኩር ልጅ ብሆንም እንኳ አሁን በአሁን ጊዜ በፍጹም ልቤ ነፍሴ ጌታ ኢየሱስን አምኜ ባልጠመቅ ልጅነቴ ይጠበቃል ወይስ አይጠበቅም? በአራት ነጥብ እንድትመልስልኝ ነው። እንደ አይሁድነቴ፣ እንደ ኦርቶዶክስ ሳይሆን እንደ አይሁድነቴ።
ያ ልጅነትህ በቀደመው ኪዳን ያገኘው ልጅነትህ በኪዳን በኩል የእግዚአብሔር ልጅ ተብለህ ትጠራ ትችላለህ እንጂ የእግዚአብሔር ልጅ ሆነህ ግን መዳንን ግን ሊሰጥህ የሚችል ልጅነት አይደለም።
ያ ስለዚህ ልጅነትን አልወርስም ማለት ነው በክርስቶስ ካላመንኩና ካልተጠቀምኩ።
አትወርስ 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 አትወርስም። መዳንን ማለት ያው የዘላለምን ሕይወት ሊሰጥህ የሚችል ልጅነት አይደለም ያ ልጅነት።
Thank you.
ያ። ኑ እስቲ በአይሁድ መገረዝ እንፈልጋለን ብላችሁ ያላችሁ በጥምቀት ብላ ያልከው ማለት ነው። እና እንኳን እንደዚህ ቅንጭብጫቢ ሄደህ አስቆርጠህ አይደለም እንዳልኩ ሙሉ በሙሉም ብትቆረጥ መዳንን በዛ በኩል አታገኝም። ልጅነትን እነሱም ራሱ እንኳን የተገረዙት እንኳን የእግዚአብሔር ልጅነትን የተሰጣቸው ያ የዘላለምን ሕይወት ሊሰጣቸው አልቻለምም አይችልምም። Okay፣ እና አይችልም። ለዚህ ነው የተገረዙት እንኳን ራሱ ሕግን አይፈጽሙም ብሎ ያለው ማለት ነው። እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም አላለም ቅዱስ ጳውሎስ? እንደውም እሷን ክፍል ቆይ ላንብባት። ገላትያ መልእክት መጽሐፍ ምዕራፍ 3፣ ይቅርታ፣ ምዕራፍ 3፣ ማን ምዕራፍ 2 ቁጥር 15 ጀምሮ በጣም የሚናገረው ነገር አለ ቅዱስ ጳውሎስ። እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። ሰው ግን በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ይላል። እሺ፣ ገላትያ 2:15 look፣ አይሁዳዊ የሆነው ጳውሎስ ምን እንደሚጽፍ። እኛ ይላል በፍጥረት አይሁድ ነን ይላል። የተገረዘ ነው ጳውሎስ ራሱ። በፊልጵስዩስ መልእክት ላይ እንደውም እኔ የተገረዝሁ ነኝ ይላል። በስምንተኛው ቀን፣ ወደዚህ መለሳለሁ። ፊልጵስዩስ ላይ በስምንተኛው ቀን የተገረዝሁ ከአብርሃም ዘር፣ ከትውልደ እስራኤላዊ ከአብርሃም ዘር ከነገደ ብንያም ነኝ ይላል። ከውሾች ተጠበቁ ይላል። እዚህ ጋር ይላል። ከክፉ ሰራተኞች ተጠበቁ፣ ከሐሰተኛም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋ የማንታመን እኛ የተገረዝን ነንና ካለ በኋላ እኔ ግን በስጋ ደግሞ የምታመንበት አለኝ ይላል። ምንድነው በስጋ የምትታመንበት ያለ ጳውሎስ? ሌላው ሰው ማንም ቢሆን በስጋ የሚታመንበት እንዳለ ቢመስለው እኔ እበልጠዋለሁ ይላል። ሳይናገር በፊት እኮ እበልጠዋለሁ ይላል። ብልጫህ ምንድን ነው ብለህ ስትለው በስምንተኛው ቀን የተገረዝሁ፣ ይኸው ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ ነኝ፣ ስለ ሕግ ብጠይቁኝ፣ ፈሪሳዊ ነበርኩ፣ ስለ ቅንዓት ብጠይቁኝ፣ ቤተክርስቲያን አሳዳጅ ነበርኩ፣ በሕግ ስለሚገኘው ጽድቅ ብጠይቁኝ ያለ ነቀፋ ነበርኩ ይላል። አየህ፣ ነገር ግን ለእኔ ረብ የሆነውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ ይላል። አየህ፣ ክርስቶስንም አገኝ ዘንድ። ምክንያቱም ድነት እዚህ ላይ ነው ያለው። እዚህ ከላይ የተዘረዘሩት ላይ ድነት የለም። የአብርሃም ዘር መሆን፣ በስምንተኛው ቀን መገረዝ፣ ከነገደ ቢንያም፣ ስለ ሕግ ብጠይቁኝ ያለ ነቀፋ ነበርኩ ብሎ ስላላቸው እዚህ የዘረዘራቸው በስጋ በልጥበታለሁ ብሎ የሚል በዚህ አታገኝም። እና ግን በስምንተኛው ቀን ምን ያልኩ ነኝ ይላል፣ የተገረዙ ነኝ ይላል። ይህ በስምንተኛው ቀን የተገረዘው እኮ የእግዚአብሔር ልጆች ተብለው ተጠርተዋል በግርዘት በኩል። ግን ያ የእግዚአብሔር ልጅነት ተብሎ የተሰጣቸው እዛ ኪዳን ውስጥ የዘላለምን ሕይወት የሚያገኙበት ልጅነት አሁን በአዲሱ ኪዳን ያገኘነው አይነት አይደለም። ወንድሜ ማሩ አሁን አይሁዳዊ ነው በስጋ፣ ግን በጌታ በኢየሱስ ክርስቶስ ያመነ ወንድማችን ነው። እህቴ ዕብራዊት አይሁዳዊት ናት፣ ግን በጌታ በኢየሱስ ክርስቶስ ያመነች እህታችን ናት። እዚህ በጣም ብዙ እህቶችና ወንድሞች አሉ። ማነው አይሁዳውያን በስጋ አይሁዳውያን ናቸው። በክርስቶስ ኢየሱስ ያመኑ እንደ ጳውሎስ ያመኑ ወንድሞቻችን እና እህቶቻችን ማለት ነው። ስለዚህ ምን ይላል ቅዱስ ጳውሎስ? እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። ነገር ግን ሰው ይላል፣ ሰው አይሁድም ይሁን አሕዛብ ማለት ነው፣ በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ። እምነት በምንድን ነው? በጽድቅ ማለት። ጽድቅ በምንድን ነው? በእምነት ማለት ነው። በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ በእምነት እንዲጸድቅ በሕግ ስራ እንዳይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። በቃ መጽደቅ ትፈልጋለህ? በክርስቶስ ኢየሱስ እመን። ቅዱስ ጳውሎስ በክርስቶስ ኢየሱስ አምነናል ይላል። በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ፣ በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። መጽደቅ ትፈልጋለህ ወንድሜ? እግዚአብሔር እንዲያጸድቅ ትፈልጋለህ? በክርስቶስ ኢየሱስ እመን። ቅዱሳት መጻሕፍት እንደሚናገሩት። መዳን ትፈልጋለህ? በክርስቶስ ኢየሱስ እመን። ልጅነትን ማግኘት ትፈልጋለህ? በክርስቶስ ኢየሱስ እመን። ዳግም መወለድን ትፈልጋለህ? በክርስቶስ ኢየሱስ እመን።
በክርስቶስ ኢየሱስ ያላመነ፣ የወንጌል ስብከት ሰምቶ ያላመነ የትኛውንም መንፈሳዊ በረከት ከእግዚአብሔር ቃልና ከእግዚአብሔር ዓለም አያገኝም። X ነው ያ ሰው ማለት ነው። ስለዚህ እስራኤላውያን የእግዚአብሔር ልጆች ተብለው ተጠርተዋል፣ የኪዳን ልጆች። ግን በዛ የኪዳን ልጅነታቸው ውስጥ መዳንን አንድም ቦታ ላይ አላገኙም። አይሁድን የሚሆን አሕዛብን እግዚአብሔር የሚያጸድቀው በኢየሱስ ክርስቶስ የሚያምኑትን ሊያጸድቅ በጎ ፍቃዱ ሆኗል። እኔ መጽደቅ እፈልጋለሁ ኤርሚያስ ብለህ ካልከኝ እሰየው ጥሩ። ታዲያ ወዴት ነው የምጠቁምህ? በኢየሱስ ክርስቶስ የሚያምነውን ሊያጸድቅ የእግዚአብሔር በጎ ፍቃዱ ነው። እኔ እግዚአብሔር ነኝ ተብዬ መጠራት እፈልጋለሁ፣ የእግዚአብሔርም ልጅ መሆን እፈልጋለሁ ብለህ ካልከኝ አብ ወደዚህ ዓለም ቀብቶ የላከው ልጁን ኢየሱስ ክርስቶስን እመን። ስታምን ትድናለህ፣ ስታምን ትጸድቃለህ፣ ስታምን የልጅነትን ስልጣን ታገኛለህ። ስታምን ትድናለህ፣ ስታምን ትጸድቃለህ፣ ስታምን የእግዚአብሔርን የልጅነት ስልጣን ታገኛለህ። ሳታምን ብትጠመቅ፣ ሳታምን መዳንን አታገኝም። ሳታምን ብትጠመቅ ልጅነትን አታገኛትም። ሻወር ወስደህ ወይ ተለቃልቀህ ወጣ ማለት ነው። እንደው እኮ በጣም እኮ የሚያሳፍረው ወንድሞች እናቶች፣ በጣም የሚያሳፍረው ነው። የእግዚአብሔር ልጅነትን ስልጣን አግኝተሃል? አዎ ይላሉ። በምን በኩል? በእምነት ይላሉ። አንተ አምነህ የተጠመቀው ብለህ ስትል ቤተሰቤ አምኖልኝ ይላል። እንዴት ያሳፍራል! በቤተሰቡ እምነት የተጠመቀ ይላል እንዴ? አይልም። ይህንን ለማስረዳት የሚሄዱበት የሐዋርያት ሥራ መጽሐፍ ምዕራፍ 16 በዛ በፊልጵስዩስ ከተማ ማለት ነው። ሐር ሻጯ የነበረችዋ ሊዲያ እና የወህኒው ጠባቂ። ታዲያ በነዛ በሁለቱ ቤተሰብ ቤት ውስጥ ሐዋርያቱ ሊዲያን ብቻ ነው ነግረዋት እሷ ስላመነች ነው ቤተሰቦቿ የዳኑት? አይደለም። የወህኒውን ጠባቂ እሱን ነግረውት ለእሱ ብቻ ቃል እግዚአብሔር ሰብከውት ነው በሱ እምነት ነው ቤተሰቡ የዳነው? አይደለም። በውክልና መዳን የሚባል የለም። ታዲያ ምንድን ያደርጉት? አንተ እመን ቤተሰቦችም ይድናሉ ብሎ ካለ በኋላ ለሊዲያም ቤተሰቦች የእግዚአብሔርን ቃል ካመናችሁኝና ከተቀበላችሁኝ ወደ ቤቴ ግቡ አለች። ከዛ ገቡ፣ ቃለ እግዚአብሔርን ነገሯት ከቤተሰቦቿ ጋር ሁሉ ማለት ነው። የእግዚአብሔርን ቃል ሰሙ። ሊዲያም ቤተሰቦቿም አስቀድመው ስብከተ ወንጌል። የመቶ አለቃውንስ ማን sorry የወህኒው ጠባቂውንስ እሱንም ልክ እንደዚህ አንተ እመን ቤተሰቦችም ይድናሉ ብሎ አለው። ከዛ ወደ ቤቱ ወሰደ፣ ቁስላቸውን አጠበላቸው፣ በቤቱ ላሉት የእግዚአብሔርን ቃል ነገሯቸው ይላል። እንትን ሐዋርያ ሥራ መጽሐፍ ምዕራፍ 16 ላይ ገልብጡልን፣ እዩልን፣ ደግሞ አንብቡልን የሚሉት አንድ ቀን መጽሐፍ ይዘው አይሄዱ። እንድታፍሩ ነው ይሄን የምናገረው። እሺ፣ እኔ አሁን መኪና ውስጥ ነኝ፣ ቤቴ ውስጥ ማለት ነው። ከቤተሰቦቼ ጋር በምዝናናበት ስፍራ ነው ያለሁት። አየህ የጴንጤ ወጉ መኪና ውስጥ አለ ይቀመጣል ማለት ነው መጽሐፍ ቅዱስ እቤት ብቻ አይደለም። የጴንጤ መለያው ነው። አንብቡልን ግለጡልን ነው እንጂ አንድ ቀን ገልጠው ሲያነቡ አይታችኋቸው ታውቃላችሁ? ከእግዚአብሔር ቃል ይህን ያህል ነው የራቃችሁት። እኔ አሁን ፓርክ አድርጌ ልጆቼ መጫወቻ ቦታ ሲገቡ እኔ መኪና ውስጥ ነኝ ያለሁት። እያወራሁ ስለነበረ ከእናንተ ጋር እዚህ መቀመጥ ስላለብኝ ቀረው ማለት ነው። Okay፣ ሐዋርያ ሥራ መጽሐፍ ምዕራፍ 16 ማን ነው? አዎ፣ ሐዋርያ ሥራ መጽሐፍ ምዕራፍ 16። Okay፣ ከጢሮአዳ ተነስተን ይላል ቁጥር 11፣ 16 11፣ በቀጥታ ወደ ሳሞትራቄ ነው። አዎ ሳሞትራቄ። በነጋውም ወደ ናጶሊ፣ እነዚህ ደሴቶች ናቸው። ወደ ናጶሊ በመርከብ ሄድን። ደሴቶች ናቸው። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ዋና ከተማ ሆና የወረዳው ዋና ከተማ ቅኝ አገር ናት። በሮማውያን የተያዘች ማለት ቅኝ አገር ሆና ከዚያችም ከተማ አንዳንድ ቀን እንቀመጥ ዘንድ ማነው እንቀመጥ ነበር። በሰንበትም ቀን ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን ይላል። አየህ፣ ጸሎት በወንዝም አጠገብ ነበር ይደረግ የነበረው። ደስ አይልም? እዛ አዳራሽ ውስጥ ተሰብስበው ይንጫጫሉ ይላሉ። ጸሎት በወንዝ ዳርም ጭምር ማለት ነው።
አምልኮ በወንዝ ዳርም ጭምር ማለት ወንዙ ላይ ሄዶ ንጽሕና ማምለክ ሳይሆን በወንዝ ዳርም ጭምር አጠገብ ነበርን ይላል። ተቀምጠውም ለተሰበሰቡ ሴቶች ተናገርን። ከትያጥሮንም ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት ይላል። ሃሌሉያ። ይሄ ካልሆነ በስተቀር እንዴት ጳውሎስ የሚናገረውን እንደ ሌሎቹ ሴቶች እኮ ሰምታ ይሄ ለፍላፊ አይሁዳዊ ምንድን ነው የሚለው ምናምን ነገር ብላ ሰድባው ልትሄድ ትችል ነበር። ግን ጌታ ልቧን ከፈተላት። ልቤን ክፈትልኝ በለው ለቅዱስ ቃሉ። እሺ ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤት ገብታችሁ ኑሩ ብላ ለመነቻቸው፣ በግድም አለቻቸው ይላል። Okay። ከዛ እዚህ እቺ ጠንቋያ ሴትዮ ገባች። ሟርት የነበረባት ሴትዮ እሷን አጋንንቱን ገሰጻ አስወጣ። ከዛ ተቃውሞ ተነሳ። ከዛ እነ ጳውሎስና ሲላስን ወስደው ወህኒ ከተቷቸው፣ አሰሯቸው ማለት ነው። በዚች ጠንቋይ ሴትዮ ምክንያት ወደ ጸሎት ስፍራ ስንሄድ የሟርት መንፈስ ያደረባት ማለት የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ ነበረች ይላል። እቺ ጠንቋያ ሴትዮ ላይ ያለውን ክፉ መንፈስ ጳውሎስ ሲገስጸው ከዛስ ያዟቸው ማለት ነው ጳውሎስና ሲላስን። ከዛ ወደ ወህኒ ጣሏቸው። ከዛ ወህኒ ውስጥ እያሉ ይዘምሩ ነበር። እግዚአብሔርን በምን ያመልኩ በምን ያዜሙ ነበር? እግዚአብሔርን በዜማ ያመሰግኑ ነበር ይላል። ይህ means ይዘምሩ ነበር ጳውሎስና ሲላስ። ታስረዋል፣ በግንድ ጠርቀዋቸዋል። እግራቸውን በግንድ ተጠርቆ አጣብቀዋቸዋል። ግን ይዘምሩ ነበር። አየህ፣ በግንድ ተጠርቆ ለእግዚአብሔር ነው የሚዘምሩት የነበረው። ለአንድም ፍጡር አልዘመሩም። እግዚአብሔርን በዜማ ያመሰግኑ ነበር። ከዛ ጌታ መጣ። በወህኒው ላይ መሰረቱ እስኪናወጥ ድረስ ታላቅ የመሬት መናወጥ ሆነ። ከዛ ደጆች የተከፈቱ፣ ከዛ እስረኞች ያመለጡ መስሎ ሰይፉን አንስቶ ሊገድል ሲል ራሱን ለራሱ ሲያጠፋ ሲል ጳውሎስ ግን በታላቅ ድምፅ ጮሆ ሁላችን እኛ በዚህ አለን፣ በራስህ ላይ ክፉ ነገር እንዳታደርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። የወህኒው ጠባቂ ማለት ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። ለእርሱም በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ይላል። ለእርሱና በቤቱ ላሉት ሁሉ ምን ነገሯቸው? የእግዚአብሔርን ቃል ተናገሯቸው። የእግዚአብሔርን ቃል ተናገሯቸው። የእግዚአብሔርን ቃል ነው መዳን የሚያመጣልን። Okay፣ የእግዚአብሔርን ቃል ነው መዳን የሚያመጣልን። የእግዚአብሔርን ቃል ሲነግሩ ታምናለህ። ደጆች ሁሉ ተከፈቱ፣ የሁሉ እስራት ተፈታ። ጥቅስ ማለት ይሄ ነው። ጥቅስ እንዲህ አታንብቡ፣ መጽሐፉን ሙሉን አንብቡ። እደግመዋለሁ፣ ጥቅስ አታንብቡ። ጥቅስ ማለት የሆነ ቁጥር ነው የተጠቀሰልህ። ከ16ኛው ምዕራፍ ውስጥ 40 ቁጥር አለ። በ16ኛው ምዕራፍ ውስጥ 40 ቁጥር አለ። ከዚህ ከ40 ውስጥ ሁለት ክፍል ጠቅሼ ብነግርህ እሱም ብቻ ሄደህ አንብበህ ወደታች ያለውን ዝቅ ብለህ ሳታነብ፣ ወደ ላይ ያለውን ከፍ ብለህ ሳታነብ፣ ተሻግረህ ከ16ኛው ምዕራፍ በፊት 15ኛው ላይ ምን እንደተጻፈ ሳታቅ፣ ወይ ምናልባት ይሄ ታሪክ እዚህ ቁጥር 40 ላይ ላያልቅ ይችላል። ወደ 17ኛው ምዕራፍ ዞሮም ሊሆን ይችላል። ጥቅስ አታንብቡ፣ መጽሐፍ ቅዱስ አንብቡ። ጥቅስ አታጥኑ፣ መጽሐፍ ቅዱስን አጥኑ። ጥቅስ አትሸምድዱ። ካነበብከው ሙሉ መጽሐፉን ታሪኩን በደንብ ሸምድደው፣ መሸምደድም ካስፈለገ ማለት ነው። ኦርቶዶክሳውያን አሁን ትምህርት ሲማሩ ያቸው ባለፈው አንዷ እህት ስትማር ስታሳይ ነበር። ዛሬ በእንትና የተማርነው ብላ አንድ ቲክቶክ ላይ ያለ ጎረምሳ ስሙን ጠራችና በእንትና የተማርነው ብላ አንድ ጥቅስ ነው የጻፈችው። ኢሳያስ 9:2፣ ማርቆስ 5:24፣ እንትን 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 ይኸው በሙሉ ግጥግጥ አድርጋ ሞልተዋለች። እና ይኸው ዛሬ የተማርነው ብላለች ማለት ነው። ቁጥር በቁጥር አድርጋው ማለት ነው። አደገኛ ነው ይህ። ጥቅሱን ስትይዝ ከነ ሀሳቡ ጭምር ጻፍ እንጂ ሀሳቡ ምን እንደሚል።
ጥቅስ አታንብቡ፣ መጽሐፍ ቅዱስን አንብቡ፣ ወይ ደግሞ ሙሉውን ታሪክ አንብቡ። ዘፍጥረት መጽሐፍ ምዕራፍ 3 ብሎ ካለህ ቁጥር 1 ላይ ይኸው ብሎ ካለ ሙሉን አንብበው። ምዕራፍ 3ን ስጠቅሰው ሙሉን አንብበው እና ይሄን ነው የምተውላችሁ። ተባረኩ። እንግዲህ ልሰጠው ስል ወጥቷል። ወገኖች መቀጠል ትችላላችሁ። እሺ፣ ኦርቶዶክስ አንሰር። አሁን የገባው ሰው ኦርቶዶክስ አንሰር ስም ብቻ ስም ብቻ እንኳን መልስ አይደለም ሰላምታ እንኳን ለመስጠት አቤት የማይል ማለት ነው። እሺ okay፣ ጥያቄ ያለው ሰው መምጣት ይችላል። ጥያቄ ያለው ሰው መምጣት ይችላል። ድምፄ ይሰማል አይደል ወገኖች? ወይስ እኔ ብቻ ነኝ እያወራ ያለሁት?
በደንብ ይሰማል ኤርሚ፣ በደንብ ይሰማል።
Okay እሺ፣ ጥያቄ ያለው ሰው ካለ አንድ አንድ ቁጥር ታች መጻፍ ይችላል። እሺ። እሺ፣ አቦ አቦ አሁን የገባው mic ን ክፈተው።
ሰላም።
እንዴት ነህ? ሰላም ነው?
አለን፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
እኔ ከኢትዮጵያ ኦርቶዶክስ ተዋሕዶ።
እሺ፣ እንኳን ደህና መጣ። ጥያቄ ምልክት ስታስቀምጥ አይቼ ነው ያስገባው።
እሺ፣ ሁለት ጥያቄ ነው። ጥያቄን ጠይቄ ታች ሆናለሁ።
ችግር የለም እዚሁ ሆን እንጂ አንድ በአንድ ጠይቀኝ። መጀመሪያ አንዱን እናስቀድም፣ ከዛ ሁለተኛውን ትቀጥላለህ።
ምን አልከኝ?
በመጀመሪያ አንደኛውን ጠይቅ፣ ከዛ ደግሞ እሱን ከመለስኩልህ በኋላ ሁለተኛውን ትጠይቃለህ። እዚሁ ሆነ ማለት ነው።
አይ አይደለም፣ ጥያቄን ጠይቄ እወርዳለሁ፣
ነው
እታች ሆናለሁ።
ምን እያልከን እንደሆነ ልንገርህ። ጥያቄውን እዚሁ ጠይቀህ አንደኛውን ጠይቅ ልመልስልህ፣ ከዛ ሁለተኛውን ደግሞ ትቀጥላለህ እኮ እያልኩ ነው።
እሺ፣ አንደኛው ጥያቄ ወንጌላውያን አማኞች የሚባሉት ህብረት ሁሉም አብሮ አርስቱ ላይ ነው።
አይ ሀሳቡ ላይ አርስቱ አርስቱ ላይ አርስቱ ላይ አዎ፣
Okay እሺ፣ አርስቱ ላይ ከሆነ ሌሎች ይግቡና ይጠይቁ።
በቃ ፈስህን ፈስተህ ልትወጣብን ነበር ማለት ነው። እታችሁ ምን እንደምጠይቅ እንኳን ሳታውቅ ግን ገና ቅድም ስታወራ ነበር እ? ፈስ ፈስቼ ልውጣ አይነት ነገር ነበር።
አፈንድቶ መሞት መኖራችንን እኮ check ሳያደርግ
እንደዛ እንደማለት ፈስ ፈስቼ ልውጣ አይነት ነገር ነበር። እንደማያስኬደው ሲያውቅ ወንጌላውያን አማኞች ህብረት
አንድ ያፈንድቼባችሁ ልጣ።
ቆሻሻውን ትራሽ ወርውር ብለሽ።
እኔ መቼ የዋዛ ነኝ?